ለህዝብ ረፍት ማለት በመጥረቢያ መገደል ነው እንዴ? ለህዝብ ረፍት ማለት በሌሊት መጨፍጨፍ ነው እንዴ? ምን አይነት ረፍት? እንዲህ ብለው የሚቀልዱ ሰዎች ናቸው ዛሬ ደግሞ መጥተው ስለ ሀገር የሚያወሩልን። እኔ በአብይ definition አይደለም ሀገሬን define ማድረግ። እሱ አንገቴ ይቆረጣል ምናምን ሊል ይችላል። የሚሰራውን ነው ማየው። እኔ ደግሞ እንባዋ እስከሚመጣ ነው አሁን ከንቲባዋ ስለ ሀገር ስታወራ በተግባር እንደው የምትሰራው።
የሚጎዳ ከሆነ ግን የሀገርን ጉዳት ለማስቀረት በሀገር definition ላይ የግድ መስማማት አለብን ወይ?
የሀገር ህግ አይከሳቸው፣ ራሳቸው ህሊናቸው አይከሳቸው፣ የሞራል ህግ አይከሳቸው። ይሄ ሁሉ ጉድ በአንድ ህዝብ ላይ በዘሩ ተለይቶ ይሄ ሁሉ ነገር ሲወርድበት ምንም አይሰማቸው ሰዎች በምን ይጠየቁ እስኪ ንገረኝ።
ህወሓት እንደዛ በጣም ስጋት ሆኖ ለሀገሪቱ እዚህ ደብረ ብርሃን ጫፍ ድረስ ደብረ ሲና የደረሰ ጊዜ ቄሮ ነው የመለሰው የሚል ንግግር ተናግረዋል። እና
አይገባኝም። የተዋጋውን ፋኖ ስሙን መጥራት የማይፈልጉ ሰዎች የራሳቸው fact ይፈጥራሉ፣ የሌለ fact ማለት ነው። ቄሮና ቀሬ እኔ ጦር ሜዳ ሄዶ ሲዋጋ ሰምቼ አላውቅም።
ስለዚህ አንቺ ይህንን ረቂቅ ህግ ከሚደግፉት ወገኖች ነሽ ማለት እንችላለን።
አማራ ሆኜ ኦሮሚያ መኖር እችላለሁ እንዴ? መኖር ተው፣ ስወጣ እንኳን ሳልሞት እወጣለሁ እንዴ? ሳትሞትም በማስጠንቀቂያ ውጣ እንኳን በር መንገድ ይዘጋብሃል። ተዘግቶብህ ተከድነህ ትበስላለህ እዛው። የአማራ ብልጽግና ዘመዶቼን ስለገደልክልኝ የቆምኩለትን ህዝብ ብሎ ካባ ነው የሚያለብሰው። ለሰብአዊ መብት ጥሰት ግዴለሽ መሆንህ ወይም ማስፈጀትህ ካባ ያሸልምሃል። እሺ ደረትህን ቀና አድርገህ አንተም ታለብሳለህ፣ እሱም ለብሶ ይቆማል። ካባው የደም ካባ ነው የሚታየኝ በበኩል።
ግን ይሄ ህብረ ብሔራዊነት የሚባለው ነገር ሌላ ቦታ ሲሄዱ የሚናገሩት ንግግር አፋቸው ላይ ያለ ብቻ ሳይሆን ደም የተከፈለበት መስዋዕትነት አይደለም ወይ?
ወለጋ ዘመድ ይኖረዋል፣ አንድ ሁለት ብሎ የሚቆጥረው ዘመድ። ቤኒሻንጉል እንኳን ገደልክልኝ ብለህ ነው የምትወጣው? ምን አይነት አወጣጥ ነው የሚወጣው?
የጣሯቸው ነገሮች ግን ያሉ ይመስለኛል። ወይ እንደሌላው አካባቢ ትኩረት አልተሰጠው ይሆናል እንጂ የጣሯቸው ነገሮች ያሉ ይመስለኛል።
እስቲ ምን ጥረት እስቲ ለምሳሌ
መፈናቀሉንም ግድያውንም ለማስቆም እርምጃዎች ይወሰዱ ነበር።
ሁል ቀን ይሄ መንግስት የሚሸወደው ዲፕሎማሲ ላይ ምን መሰለ፣ አገር ውስጥ እኛን ኢትዮጵያ ስለነወከክ የምንል ሰዎችን ባማለለበት በጣም የሞተ mechanism እነሱንም ሊያማልል ይሄዳል። አገሬ ብሎ የወጣው ያ ሁላ ህዝብ የሳላት ኢትዮጵያ ሌላ ናት፣ የእነሱ ኢትዮጵያ ይች መጋረጃዋ ደግሞ ሌላ ናት። ስለዚህ ጋብቻው ሳምንትም አልቆየም። በ2 ሳምንቱ ጥምቀት ላይ ምን እንደተደረገ እያየ ነው። አማራው ሀገር ፈርሶበታል። አገር ብቻ ሳይሆን ክልልም ፈርሶበታል። ስለዚህ ስለ ሀገር ስታወራልኝ meaning አይሰጠኝም። ምኖረው life ነው ማየው ነው። እነሱ ይዘውላቸው የወጡትን ባንዲራ ራሳቸው በየፌስቡክ ገጻቸው ባለስልጣናቶቹ share ያደረጉትን አድርገው ነበር እኮ የዛን ቀን። በሁለተኛው ሳምንት ግን ሰው በጥይት ተኩሶ የገደሉበት ምክንያት ነው የሆነው። ኢትዮጵያን እኮ አረንጓዴ፣ ቢጫ፣ ቀዩ ባንዲራው ላይ የሚያያት ሰው አለ፣ መአት ሰው። እሱን ነው ማጥፋት የሚፈልጉት።
ሰላም ጤና ይስጥልን ውድ የኢትዮ ንቃት ቤተሰቦች እንደምናላችሁ። ዛሬም በተመረጡ ርዕሰ ጉዳዮች ላይ ውይይት ለማድረግ ተገናኝተናል። እስከ ፕሮግራማችን ፍጻሜ ድረስ ከኛ ጋር በመቆየት ተከታተሉን ዘንድ የአክብሮት ግብዣችን ነው። ሰላም መስኪ፣ እንዴት ነሽ?
እንዴት ነው? ደህና ነኝ።
እንግዲህ ዛሬ አንድ ሁለት ርዕሰ ጉዳዮችን መርጠን ለመወያየት ተገናኝተናል። በ HR 6600 ላይ እና በጨፌ ጉባኤ ላይ የተወሰኑ ነገሮችን እናነሳለን ብለናል። መጀመሪያ ግን የ HR 6600 እናስቀድምና ይሄ ረቂቅ ህግ ጆ ባይደን አንዳንድ ውሳኔዎችን ማዕቀብ የመሳሰሉ ነገሮችን እንዲወስኑ የሚጠይቀው ህግ እንግዲህ በአሜሪካ መንግስት አሁን process ላይ ያለ ይመስለኛል እና ብዙ ውዝግቦችን ፈጥሯል። የሚደግፉት አካላት አሉ፣ ደግሞ የማይደግፉትም አሉ። ያንን መደገፍም ደግሞ እንደ አገር ክህደትም እየታየ ነው። እነዚህን ነገሮች አንቺ እንዴት ነው የምታያቸው?
እኔ መጀመሪያ አገር ክደት የሚለው ጋር ከመግባታችን በፊት አገር ምንድን ነው መጀመሪያ ላለሁ አገር ክደት ነው አልልም ብዬ በሱ አልስማማም። ምክንያቱም አገር ምንድን ነው መጀመሪያ አገር ማለት ተከብረህ at least በህይወት የምትኖርበት ቦታ መሰለኝ አገር ማለት። ግን እዚህ ሀገር ውስጥ ሰው ሞተ ሲባል፣ ሰው ተጨፈጨፈ ሲባል፣ ኡኡ ሲባል ምንም ምንም ጆሮ የሌለው መንግስት አሁን ስለ አገር፣ ስለ ሉዓላዊነት፣ ስለ አገር መውደድ፣ አገር መውደድ ማለት ህዝቡን መውደድ ነው። በቃ ሌላ ምንም ታሪክ የለውም። ህዝቡ እየተጨፈጨፈ ድረሱልኝ እያለ ጆሮ ተሰጥቶ የማይታወቅበት ሀገር ዛሬ ስለ አገር፣ አገር ማለት ስልጣን ማለት አይደለም። አገር ማለት የነሱ ስልጣን፣ የነሱ ይሄ በየሳምንቱ የሚደግሱበት ገንዘብ ማግኛ ወይም የሆነ እስክስታ መምቻ ምናምን የፓርቲ ጉባኤ ምናምን አይደለም። እሱ አይደለም። አገር ማለት ለነሱ እንደዛ ሊመስላቸው ይችላል። አገር ግን ሌላ ነው። አገር ማለት ምንም ሳትሸማቀቅ አገሬ this my home ትላለህ።
አገሬ ነውና feel at home ይባል የለ እንደው ሲባል እንኳን ቤትነት ተሰማ፣ ቤተኝነት። ስንት ሰው ነው እየተሸማቀቀ የሚኖር? ስንት ሰው ነው ሀገር የፈረሰበት? በተለይ አማራው ሀገር ፈርሶበታል። ሀገር ብቻ ሳይሆን ክልልም ፈርሶበታል። ስለዚህ ስለ ሀገር ስታወራልኝ meaning አይሰጠኝም። ምኖረው life ነው ማየው እኔ ምኖረው life አንድ ሰው ሀገር ውስጥ በሚኖርበት dignity አይደለም ምኖረው፣ በሚኖርበት ክብር አይደለም ሁሉም ሰው የሚኖረው። የእኛን እዚህ መቀመጥ አይደለም፣ ነገ ምን እንደሚገጥመን እኛም አናውቅም። ስለዚህ አገር የፈረሰበት ህዝብ ይዘህ በግማሽ ከዛ ደግሞ ለዛ አንድ ቀን እንኳን አሁን አንዳንዴ እኮ እኔ የማዝነው ሞክሮ እንኳን መንግስት እኮ አሁን ይሄን ይሄን ሞክሮ depth የችግሩ depth ይገባኛል። በጣም መጥፎ ስር የሰደደ ጥላቻ ምናምን የቆየንበት ነገር እንዳለ ይገባኛል። ግን ሙከራ እንኳን አታይም። ተስፋ የምትቆርጠው በዛ ነው። ምንም ሙከራ እንኳን ማያረጉ ጭራሽ ስለዛ ጉዳይ ስታነሳ ለህዝቡ ረፍት ስጡት የሚል መንግስት ነው ያለው። ለህዝብ ረፍት ማለት በመጥረቢያ መገደል ነው እንዴ? ለህዝብ ረፍት ማለት በሌሊት መጨፍጨፍ ነው እንዴ? ምን አይነት ረፍት? እንዲህ ብለው የሚቀልዱ ሰዎች ናቸው ዛሬ ደግሞ መጥተው ስለ አገር የሚያወሩልህ። አገር ማለት ቤርሙዳ እኮ አይደለም። ቤርሙዳ ውስጥ አይነት እየኖርክ እንዴት ነው ስለ ሀገር የሚወራል? ትርጉም አይሰጥም። አንደኛ። ስለዚህ አገር ክደት የሚባለው ነገር መጀመሪያ ስለ ሞትህም ተወርቶልህ ሞትህ የሚቆምበት እኔ መንግስትን ብቻ አይደለም እንደውም እዚህ ጋር እንትን የምለው ይሄ በዚህ የሚወቅሱ ግለሰቦችም አሉ። እናንተ ሀገር ካዲዎች የሀገርና እንትንን ነገር አታውቁም፣ እስኪ አብይ አህመድን ጎዳለሁ ብላችሁ ምናምን አድርጉ ምናምን አድርጉ። ምን እነዚህ ራሳቸው ሰዎች ደግሞ ስለ ምስኪን ንጹሃን ደግሞ መሞት ምንም ሲሉ አትሰማም። ስለዚህ ሀገር ማለት ስልጣን ነው ማለት ነው ወይ ሀገር ማለት አስረሽ ምቹ ነው ማለት ነው። እሱ ከሆነ እንግዲህ ለነሱ ያ ከሆነ ትርጉም ሊሰጥ ይችላል። ግን አገር ማለት ቅድም እንዳልኩ በ dignity የምትኖርበት ቦታ ነው። ስለዚህ ያን የምኖርበትን ቦታማ እንዴት ትላለህ? ለምን እየኖርክ ነዋ፣ ታውቀዋለህ፣ ጥቅሙን ታውቀዋለህ። በድህነት እንኳን ሳትበላ ሳትጠጣ በቀን አንዴ በልተህ ተኝተህ ማደርህን እርግጠኛ የሆንክበት ቦታ ነው አገር ማለት። እኔ ማውቀው ይሄንን ነው። ግን እሱ ባልተሟላበት ሁኔታ ግን አገር አገር በሉ። ሌላ በመንግስት በኩል አገር እንዴት ይተረጎማል? እሱን ማንሳት እፈልጋለሁ። መንግስት አሁን ስልጣን የያዘው መንግስት ተባብረው ስልጣን ላይ ያሉ ሰዎች ዋናው የኦሮሞ ብልጽግና ነው፣ ሌሎቹ ተባባሪ ናቸው። የኦሮሞ ብልጽግና መሪዎች ስልጣን ላይ የወጡት አገርን እንዴት ነው የሚያዩት? ተባባሪ ህብረ ብሔራዊ ወንድማማች ምናምን ተብሎ የተቀመጡ ተባባሪዎች ደግሞ አገርን እንዴት ነው የሚያዩት? እሱ ላይ ነው እኔም አሁን አገር ብሎ አቶ ደመቀ ለምሳሌ እባካችሁ ሰልፍ ውጡልን ብለው መጡ። የሆነ ከትናንት ወዲያ ትናንት ሲመጡ እኔ ይሄ ሰውዬ ሀገር እንዴት ነው የሚያየው የሚል ነገር ነው የመጣብኝ። ይሄ ሰውዬ ሀገርን እንዴት ነው የሚያየው? እሱ auxiliary ነው እንደምታውቀው፣ ረዳት ነው። ዋናዎቹ ደግሞ ስልጣን የያዙት አካላት አገርን የሚያዩት እንዴት ነው ስትለኝ የብሔረሰብ ጥቅማቸውን ቆምንለት የሚሉትን ብሔረሰብ ጥቅም ለማጋበስ maximum ጥቅም ለማጋበስ አገር የሚለው ነገር ለብሔረሰቤ ልስራ እኔ የእንትን ወኪል እኮ ነኝ ብለህም የአገር መንበረ ስልጣን ላይ ተቀምጠህም አብሮ አይሄድም፣ ደስ አይልም። እሱን ግልጽ አድርገህ ብትሰራው ገብቶሃል። ስለዚህ እየታየ መስራቱ ጥሩ ስላልሆነ ሀገር ማለት መጋረጃ ናት፣ የዛ መጥፎ ስራ ማለት ነው። የዛ partiality መጋረጃ ናት፣ የዛ አድሎ መጋረጃ ናት፣ የዛ ልክ ያልሆነ አሰራር፣ የዛ ዘር መርጠህ የምትጨፈጭፍበት፣ የዛ ዘር መርጠህ የምታፈናቅልበት፣ ዘር መርጠህ ስልጣን የምትሰጥበት፣ ዘር መርጠህ የምትቀራመተው ጥቅም አለው ያልክበት ቦታ ሁሉ እሱን ግልጥ አድርገህ ብትሰራው ደስ አይልም። ወያኔ እንደዛ ሰርቶት አልሆነለትም። ደስ ስለማይል መጋረጃ ትጥልለታለህ፣ ክፉ ስራ እንደምትሰራ ስለምታውቅ ማለት ነው። እሱ መጋረጃ አገር ይባላል ለነሱ። ለሱ መጋረጃ ነው እንዴ እኔ የምቆመው? በዚህ ቋንቋ መጀመሪያ በአገር definition መግባባት አለብን። ዝም ብዬ rush አላረግም እኔ I quest በሁሉ point ላይ checking point ላይ ጠይቃለሁ። ስለዚህ ዝም ብሎ ደመቀ መጥቶ ሀገራችሁ ምናምን ስላለን አይሆንም። እኔ አገርን አሁን nowadays እየተሰማኝ ያለው ያ ነው። አሁን ይሄ ስልጣን የያዘው የኦሮሞ ብልጽግና እንዳልኩ ነው፣ እንደ መጋረጃ ነው የሚያየው ብያለሁ። እነዚህ ረዳቶቹ በሶማሌ፣ በአማራ፣ በሲዳማ በምናምን ስም የተቀመጡ ደግሞ አሉ፣ elite ኦች ማለት ነው፣ የመንግስት መዋቅርን የያዙ እነሱስ እንዴት ነው የሚያዩት? በነገራችን ላይ የኦሮሞ ብልጽግናንም አልጨረስኩም። አገርን እንደዚህ ያያል ማለት የኔ ያለውን ጥቅም ማጋበሻ መጋረጃ እንዳልኩት ካየ በኋላ ሁለተኛም point አለው። እሱ point ደግሞ ምንድነው? የእነሱ ስልጣን ላይ መቀመጫ ነው። ያን መጋረጃ ጥለህ በአገር ሰፊ resource የምትፈልገውን ለመጥቀም ስልጣኑን ደግሞ ይፈልጉታል። አገር ማለት ለነሱ የሁለቱ ነገር ነው፣ ስልጣናቸውና መጋረጃ መጣላቸው። እነዚህ ረዳቶቹ ምንድን ናቸው ስትል እነዚህ ረዳቶቹ ደግሞ የእሱ ስልጣን ነው። በተለይ የአማራዎቹን ደግሞ ለይቻ ያለው እንደውም ከሌሎቹ ደግሞ የእነሱ ሌሎቹ ይሻላሉ። የአማራዎቹ አሁን የአቶ ደመቀ ሰልፈኞች ደግሞ አሉ። እነሱ ደግሞ ጥብጣቢ ነገር ሁለተኝነትም ሆነ የሁለተኛ ሁለተኛነት ምናምን ብቻ አይጡ፣ ከ V8 ላይ አይውረዱ ምናምን ሁለተኛ የሆኑ ያ ነው አገር ማለት ለነሱ። እና ለአማራ የቆመን ማሳደጃ፣ ለአማራ ሊቆም ይችላል የሚሉትን ግለሰብ ይሁን ተቋሚ ምን ይሁን ማሳደድ። ምክንያቱም ለአማራ ቆሙ ማለት የነሱ ወንበር መገልበጡ ነው። ስለዚህ አገር ማለት ለነሱ ይሄ ነው፣ ለ auxiliary ዎቹ ማለት ነው። ሶስተኞቹስ ምንድን ናቸው ስትል እንደው እነሱ balance የሚሰሩ ናቸው። ለህዝባቸውም የተወሰነ ሲጎዳ ሲያዩ ይናገራሉ። እንደ አቶ ሙስጠፌ አይነት ለምሳሌ ብልጽግና ሲመሰረት አይ ይሄ ይሄ ነገር እኛ ብዙ ነን እንዲህ ካልሆንን አልገባም አይነት ነገር ለህዝባቸውም at same time ስልጣንም እንግዲህ ያው ይፈለጋል። ሁለቱን balance የሚያደርጉ አሉ። የባሰበት ደግሞ የአማራ elite አለ በአቶ ደመቀ መሪነት። የኦህዴዶቹ ደግሞ እንደዛ ነው። እነዚህ ሀገር እንደዚህ አድርገው define አድርገው ቁጭ ያሉ ሰዎች መጥተው ዛሬ ስለ ሀገር ሉዓላዊነት ይነግሩሃል። ሲጨፈጨፍ ምን ሲል እነሱ አስረሽ ምቹ የሚሉ ሰዎች አያምርባቸውም እንደዛ ብሎ ማውራት። ሌሎቹ ደግሞ ተቀባዮቹስ ምንድን ነው ስትለኝ ወይ በሆነ ነገር ከነሱ ጋር ጥቅም ወይ ደግሞ ዝም ብሎ ሀገርን ሳይጠይቁ ምንድን ነው ሀገር አሁን እንደጠየቅኩት ወይም በፈለገው መንገድ ሰው ሊጠይቅ ይሄ የኔ መንገድ ነው ጠይቀህ ነው መሆን ያለበት እንጂ ለሀገርህ ብለህ immediately እንደዚህ አይነት አገር እኮ የቁማር ገበታ ሆናለች። አሁን ሀገር አንደኛም የዘር ፖለቲካን መጋረጃ ናት፣ ሁለትም የቁማር ገበታ ናት፣ ዝርግት ያለች የቁማር ገበታ። ሲጀመር አገራዊነት converge ያደርገናል። እኛ አገር የምንለውና እነሱ አገር የሚሉት ራሱ ይገናኛል እንዴ? እንደማይገናኝ እኮ የምታውቀው በ No More movement ነው። No More ላይ አገሬ ብሎ የወጣው ያ ሁላ ህዝብ የሳላት ኢትዮጵያ ሌላ ናት፣ የእነሱ ኢትዮጵያ ይች መጋረጃዋ ደግሞ ሌላ ናት። ስለዚህ ጋብቻው ሳምንትም አልቆየም። በ2 ሳምንቱ ጥምቀት ላይ ምን እንደተደረገ እያየ ነው። እነሱ ይዘውላቸው የወጡትን ባንዲራ ራሳቸው በየፌስቡክ ገጻቸው ባለስልጣናቶቹ share ያደረጉትን አድርገው ነበር እኮ የዛን ቀን። በሁለተኛው ሳምንት ግን ሰው በጥይት ተኩሰው የገደሉበት ምክንያት ነው የሆነው። ይሄ this much ነው። ምንም አይነት እሱን color እንዳ ከአንገትህ ላይ scarf ህን የለበስከውን ለማውለቅ ሁላ እስከመሞከር አይነት ነው የተካሄደው። ስለዚህ አገር ያግባባናል ወይ? እኔ ጥያቄ የምጠይቀው እሱን ነው። አገር የምንለው definition ራሱ ከመንግስት ጋር ያግባባናል ወይ? ይገባኛል። ይሄ No More የሚለው ኢትዮጵያ ሀገሩን ምን ብሎ define እንደሚያደርግ ይገባኛል። ግን definition ኣችን converge አርጎም ካረገም ከሳምንት አያልፍም፣ አርጎም አያውቅም። መጀመሪያ ነገር ይሄ በደንብ መያዝ አለበት። ሰውን ለመውቀስ ከመሮጥ በፊት እከሌ እንደዚህ ያለ፣ አማሮቹ እንደዚህ ያሉ ምናምን ከመባሉ በፊት ይሄንን በደንብ ቆም ብሎ ማሰብ ያስፈልጋል፣ እንደ ባለ አእምሮ ማለት ነው። ካልሆነ አገር እነሱ የሚያዩት ምንድን ነው? Use and throw ነው። አገር የሚልን ሰው እነሱ ይጠቀሙብሃል፣ መሰላላቸውም እስከሚያመቻቹ የሚፈልጉት ladder ላይ ደረሱ ሲመስላቸው ቀድሞ በካልቾ የሚመቱት አንተን ነው። በቃ የ No More ን ማየት ትችላለህ፣ ጦርነቱን ማየት፣ የፈለግከውን ምሳሌ መውሰድ ትችላለህ። ስለዚህ መጀመሪያ ዝም ብሎ ወጥቶ ከመጮሁ በፊት አገር ምንድን ነው መግባባት አለብን። ፈረንጆቹ የሚሉት ምንድን ነው? All inclusive የሆነ ውይይት አድርጉ ነው የሚለው አንዱ የ HR ኡ እንትን
ዋና ቅድመ ሁኔታቸው እሱ ነው።
በቃ ቅድመ ሁኔታቸው all inclusive ንግግር አድርጉ። ከፈረንጅ የመጣ ነገር ሁሉ ክፉ አይደለም። ምንም ሳናይ እነዚህ እንትኖች እነዚህ እንትኖች አይደለም። All inclusive ተደርጎ አገር ምንድን ነው define መደረግ። እኔ በአብይ definition አይደለም አገሬም define ማድረግ። እሱ አንገቴ ይቆረጣል ምናምን ሊል ይችላል። የሚሰራውን ነው ማየው። እኔ ደግሞ መንግስቱ የሚሰራውን እሱ እንደ ግለሰብ ሳይሆን የእነሱ መንግስት ምንድን ነው የሚሰራው? እንባዋ እስከሚመጣ ነው። አሁን ከንቲባዋ ስለ ሀገር ስታወራ በተግባር ምንድን ነው የምትሰራው? ኢትዮጵያን እኮ አረንጓዴ፣ ቢጫ፣ ቀዩ ባንዲራው ላይ የሚያያት ሰው አለ፣ መአት ሰው። እሱን ነው ማጥፋት የሚፈልጉት። ስለዚህ definition ኣችሁን አስተካክሉ ነው እኮ ፈረንጆቹ የሚሉት። ሌላ ምን ታሪክ ብለዋል? ተነጋገሩ ነው በቃ። እሱም እንደው ልትደግፈውም የሚገባው ነገር አለው። ግን እኔ እንደው እዛ ውስጥ እሻ እንግባና ግን መጀመሪያ አገር ክደት ስንል አገር ምንድን ነው የሚለውን እንስማማ፣ እንግባባ ነው። አገር ቁማር መጫወቻ ሜዳ አይደለም። አገር window dressing አይደለም። ይሄ ክፉ ስራ የምትሸፍንበት፣ ራስም confidence የለህም ያን ስራ ገልጠህ ለማሳየት። ስለዚህ ትልቅ መጋረጃ ትጥላለህ። እሱ ትልቅ መጋረጃ አገር ይባላል። በጣም የሚያሳፍር ማለት ነው። እና በዚህ መልክ ነው ማየው እኔ።
ምናልባት ግን እዚህ ጋር መስከረም ሀገር ላይ ሊመጣ የሚችል አሁን እንግዲህ ረቂቅ ሕጉ ሀገራችንን ይጎዳል ከሚል ነው ይህንን ሕግ የሚደግፉት ሀገር ከሃዲዎች ናቸው የሚል ነገር የመጣው ማለት ነው። በእርግጥም ይሄ ነገር ግን የሚጎዳ ከሆነ፣ ይጎዳል አይጎዳም ሌላ ጥያቄ ሆኖ እያለ፣ የሚጎዳ ከሆነ ግን የሀገርን ጉዳት ለማስቀረት በሀገር definition ላይ የግድ መስማማት አለብን ወይ?
በትክክል ነው። አንድ ነገር ምንድን ነው፣ ተክል ከሆነ ለምሳሌ ተክል ውሃ ያስፈልገዋል ብሎ ውሃ ትመግበዋለህ። ገብቶሃል? ከብት ከሆነ ለከብት የምትሰጠው ነገር አለ። ከብቱ ምን ይበላል፣ ምንድን ነው metabolic እንትኑ እያልክ ሳትነጋገር ወይም አትክልቱ ምን ይፈልጋልን ሳታውቅ ጸባዩን እንዴት ነው ሳትል እንዴት
እምልሽ አሁን በአትክልት እንደመሰልሽልኝ አትክልቱ እያለ እኔና አንቺ በአትክልቱ ምንነት ላንስማማ እንችላለን። ምንም ባንስማማ ግን አትክልቱ መቀጠል አለበት። ቢያንስ አትክልቱን ሊቀጥፍ ወይ ደግሞ የሆነ ነገር ሊያደርግ የሚመጣን ሰው
ሊቀጥፍ ነው ወይ የመጣው እኮ ነው። እኔ ምላማ ሊቀጥፍ አይደለም የመጣው ነው። እኔ ደግሞ የምለው all inclusive ውይይት አድርጉ፣ ጦር መሳሪያ ግዢ ይቀነስ ነው እኮ አይደለም የሚባለው። እንደገና humanitarian law ላይ፣ humanitarian access ላይ የከለከለ ሰው እንትን ይባል፣ genocide ያለበት የጦር ወንጀል እንደውም ይልቅስ እኔ ይቅርታ አድርግልኝና ይሄን HR እንደውም አንሶ ነው የሚታየኝ። አንሶ የሚታየኝ ለምን መሰለህ? የ conflict regions ላይ ነው የሚያተኩረው። ለምንድን ነው government sponsored የሆኑ genocide ኦች የመተከል የወለጋ የማይጨመሩት? አሁን ምናልባት የ Triple A የሚባል አለ፣ አማራ ሰሜን አሜሪካ ማህበር፣ በጣም ጥሩ እንቅስቃሴ የሚያደርጉ፣ በዲፕሎማሲው በተለይ በደንብ የአማራ ድምጽ እንዲሰማ የሚያደርጉ አሉ። እነሱ HR ኡ ለአማራ ሕዝብ ጥቅም እንዲሆን እሞክራለሁ ያሉት ነገር ምን ምን እንደሚሰሩ ማወቅ እፈልጋለሁ። አሁን እሱ እንዲህ ወደዛ እንደሚጠቅም እናደርጋለን ሲሉ እርግጠኛ ነኝ የወለጋውንና የቤኒሻንጉሉ የኦሮሚያ ላይ የሚደረገውን ግድያ ለማስቆም HR ኡ ወደዛ extend ያርግ የሚለውን እየሰሩ ከሆነ which is በጣም very good በእኔ እይታ።
ምናልባት ሌሎች የህወሀት ጉዳይ ላይ ያተኮረ ይሆናል እንጂ HR 6600 ግን በሰሜን ኢትዮጵያ ያለውንም ግጭት በሌሎች አካባቢ ያለውንም ግጭት ብሎ በጠቅላላ ያነሳዋል። በእርግጥ
አዎ፣ በሌሎች ይበል እንጂ ይኸውልህ አሁን በጣም ትኩረታቸው እነሱ ስላየዋቸው እኮ የመጣበትን trend ሰሜን ኢትዮጵያ ካሉ ሌሎች የሚሉት ዝም ብለው ነው እነሱ ከማንል ብንል ይሻላል። ወይም ደግሞ ሰሜን ኢትዮጵያ ብቻ ካሉ አማራው shout ያደርጋል ያውቃሉ። እዚህ ጋር የሚያልቀው ምናምን አንዳንድ ድምጾች አሉ። ያው እዚህ ጋር የሚያልቀው እንዳይባሉ በ human right ላይ ያላቸው ነገር genuine አይደለም ተብለው ስለሚከሰሱ፣ of course አይደለም፣ እሱ ምንም ጥያቄ የለውም። ግን ስለሚከሰሱ እሱ ነገር ዝም ለማስባል ሌሎች ምትል ነገር ይጨምራሉ። Focus ኣቸው ያ ነው። የጦር ወንጀል war crime ላይ ነው የሚያተኩሩት እና ተያያዥ የሆኑ human rights ጉዳዮች ማለት ነው እንጂ እንደው እኔ ምኞቴ እንደው በሰፋ ነው የምለው፣ በሰፋና ወለጋ ላይ የሚሰሩት ጉድ በወጣ፣ ቤኒሻንጉል ላይ የተሰራው ጉድ በወጣ ደስ ነው የሚለኝ እኔ። ምክንያቱም እኔ በህይወቴ ከብሮ የሚታየኝ ነገር የሰው ልጅ ህይወት ነው፣ ሰብአዊነት ነው። እሺ አማህ ቆይ የሀገር ህግ አይከሳቸው፣ ራሳቸው ህሊናቸው አይከሳቸው፣ የሞራል ህግ አይከሳቸው። ይሄ ሁሉ ጉድ በአንድ ህዝብ ላይ በዘሩ ተለይቶ ይሄ ሁሉ ነገር ሲወርድበት ምንም አይሰማቸው ሰዎች በምን ይጠየቁ እስኪ ንገረኝ። እንዴ በጣም ነውር እኮ ነው። እግዚአብሔር ከሰማይ መብረቅ ማውረድ አለበት እንዴ? በዚህ ህዝብ ደም ፈሰሰ እኮ በጣም እኮ በጣም ከእንትን በላይ ሆነ እኮ። እሺ ምን ይደረግ? መለኮታዊ ቅጣት ነው? እንደ ናቡከደነጾር ሳር መብላት አለባቸው ወይስ መብረቅ መውረድ አለበት? የሚሰሩት ነገር እኮ ከዛ በላይ ነው። እሺ ምን ይደረጉ? አንድ ቀን አጀንዳው ነው ያውቃል ይሄ ነገር? አንድ ቀን እንደው sorry ብለው ያውቃሉ? አያውቁ። እንደው ኦሮሚያ ሲደረግ ለምሳሌ ርዕሰ መስተዳድሩ አንድ ቀን ኃላፊነት ወስዶ ያውቃል? እሺ የሰብአዊ መብት ጉዳይ እንግዲህ ማን ይጠይቃቸው ነው አይደለ? አንስተውት መጀመሪያ እኮ አንተ ነገሬ ማለት አለብህ ጉዳዩን። ነገሬ ካልክ ስትጠየቅ እንኳን በትክክል መልስ ትሰጣለህ። ጠያቂም የለም፣ እነሱም አይመልሱም። ሀቁ ይሄ ነው። ቅድም እንዳልኩት ምንም የሚጠይቃቸው ህግ የለም፣ ሰማያዊም ምድራዊም ኃይል የለም። እሺ ታዲያ ምን ይሁን አሁን? እነሱ ይሄን ሁላ ነገር የሚጠይቃቸው እስከሌለ ድረስ ጭራሽ ጭራሽ እኮ እነሱ የአማራ ብልጽግና ተብሎ እዛ አለ። የአማራ ብልጽግና ዘመዶቼን ስለገደልክልኝ የቆምኩለትን ህዝብ ብሎ ካባ ነው የሚያለብሰው። በእነሱ መንግስት እኮ የሰብአዊ መብት ጥሰት ሲደረግ በክልልህ አለማስቆም ያስጠይቃል። አቶ ሽመልስ ከዛም በላይ role እንዳላቸው ነው የሚገባኝ እኔ፣ ካለማስቆምም በላይ በ action ም በ inaction ም ያግዛሉ ይሄን ነገር። እንዲህ የሚያደርጉትን ሰው reward እኮ ነው የሚያስደርገው፣ ካባ እኮ ነው የሚያሸልመው በብልጽግና መንደር። ለሰብአዊ መብት ጥሰት ግዴለሽ መሆንህ ወይም ማስፈጀትህ ካባ ያሸልምሃል። እሺ ደረትህን ቀና አድርገህ አንተም ታለብሳለህ፣ እሱም ለብሶ ይቆማል ካባው። የደም ካባ ነው የሚታየኝ በበኩል። እሺ እንዲህ ነው የሚደረገው። ምን ሊጠየቁ ትላለህ? አሁን እነሱ እኮ የሚኮሩበት ነው በነገራችን ላይ፣ እንደ መንግስት ራሱ እንደ ፓርቲ እየተጠራሩ ወንድሜ ወንድሜ የሚባባሉበት ነው እንጂ ይሄኛው ለምንድነው ህዝቤ አይልም። እኔ አሁን ቢባል እኮ በሀገር ውስጥ ህግ ቢጠየቁ እኮ ምንስ ቢሆን የአንድ ሀገር ሰዎች ነን አይደለም እንዴ? ከማንኛውም ዓለም ላይ ካለ ሰው ሽመልስ ይቀርበኛል። እኔ ይሄ እነሱ አመኑም አላመኑም ሀቁ ይሄ ነው አይደለ? ግን አልተጠየቀም። በቃ ከባይደን አንተ ሽመልስ እኮ ቀርቦ አይደለም፣ ባይደን ቀርቦ እኮ አይደለም። ባይደንም የሰብአዊ መብት ነገር አስጨንቆት እንዳልሆነ ይገባሃል፣ ግልጽ ነው። ምንም ሆነ ምን ግን ይጠይቁልን ነው አሁን እዚህ ጋር በቃ exhaust አረክ ይሄን ሁላ ነገር። ሌላ እዚህ ሀገር genocide inciting የሆነ word ማውራት እንደ መንግስት ባለስልጣን ራሱ በፓርቲ ዲሲፕሊን እንኳን ትጠየቅበታለህ እንዴ?
አትጠይቅም እኮ። ፓርቲ ቁጥጥር ዲሲፕሊን አላቸው። እንደፈለክ ነው ሄደህ የምታወራው፣ ምንም ችግር የለውም። Genocide ያስጠይቃል እንዴ? አሁን አገር ማለት ምን ማለት ነው? አገሬ ከሆነ አማራ ሆኜ ኦሮሚያ መኖር እችላለሁ እንዴ? መኖር ተው፣ ስወጣ እንኳን ሳልሞት እወጣለሁ እንዴ? ሳትሞትም በማስጠንቀቂያ ውጣ እንኳን በር መንገድ ይዘጋብሃል። ተዘግቶብህ ተከድነህ ትበስላለህ፣ እዛው ትጨፈጨፋለህ። ማንም ጆሮን አይሰጥም። ዛሬ አሁን አገር ወዳድ ነኝ ያለ አፉ የሚከፍተው ሁሉ አይናገርም። እኔ በጣም ነው ይቅርታ አድርግልኝ፣ በቃ የሚደብር ነኝ ስለሆነ ነው ማልፈልገውን ቃል የምናገረው። ተነስቶ እናንተ ከሃዲዎች ይላል። የህፃናት ደም ሲፈስ ግን ዝም ብሎ ነበር። ስለዚህ አብሮ አይሄድም የሁለቱ። በተለይ በተለይ ብልጽግና ባለስልጣን ሆነ ሌላ አቶ ደመቀ አፍሬያለሁ። እውነቴን ነው የምልህ። ውጡና ሰላም ውጡ፣ ሰልፍ ውጡልኝ ሲሉ ግርም ነው ያለኝ። ግርም በቃ እንኳን ህዝቤን ገደልክ ነው እንዴ የምትለው? እዛ አሜሪካን ሀገር ያለ ሰው እኮ ወለጋ ዘመድ አለው። እንደው በግል personal እናውራ ካልን እንኳን አማራ የሚለው entitlement እንዳለ ሆኖ ወለጋ ዘመድ ይኖረዋል፣ አንድ ሁለት ብሎ የሚቆጥረው ዘመድ። ቤኒሻንጉል እንኳን ገደልክልኝ ብለህ ነው የምትወጣው? ምን አይነት አወጣጥ ነው የሚወጣው? እስኪ እኔ በጣም ብቻ ግራ ነው የሚገባኝ። እና
እዚህ ላይ ሌላ ሊነሳ የሚችለው ጥያቄ መስከረም፣ ይህንን ረቂቅ ህግ የሚቃወሙት አንዳንድ አማሮችና የአማራ ድርጅቶች ናቸው የሚል ክስም ይቀርባል። ምናልባት ይህ ፕሮግራም ሲተላለፍ plus one ማለታቸው አይቀርም ብዬ አስባለሁ። የአንቺንም background ስለሚያውቁ እንዴት ነው የምታዩ ይሄ የአማራ ድርጅቶች ናቸው የሚቃወሙት የሚለውን?
አማራ ድርጅት በተለይ የ Triple A ያልኩ ቅድም በአቶ ቴዎድሮስ ትርፌ የሚመራው ማለት ነው። በደንብ ነው ስራ እየሰሩ ያሉት እነሱ። እንደው በዚህ ቀጥሉ ነው የምለው እኔ። በጣም ጥሩ ስራ እየሰሩ ነው። ምክንያቱም ከተገዳይ ጋር መቆም በጣም ትልቅ ጸጋ ነው። በቃ ከሚያለቅሰው ህዝብ ጋር ነው የቆሙት። ደስ የሚል ማአት አማራ ለከገዳይ ጋር የቆመ። ስለዚህ የሞራል የበላይነት አላቸው አንደኛ። ሁለተኛ እነሱ ይሄን ነገር ቅድም እንዳልኩ ነው የአማራ ህዝብ እንዳይገደል በሚያደርግ ሁኔታ ነገሩን ማስኬድ ፈልገናል አሉ። ቅድም እንዳልኩት የዚህ የ HR focus የሰሜኑ ጦርነት ነው በ war crime ዙሪያ ምናምን ነው። መልካም፣ እሱም ጥሩ ነው። ግን ይመስለኛል ይህን overlook ያደርጉታል። እኔ ሁሌ በጣም የሚያሳዝነኝን ጉዳይ ማለት ነው ይሄ ምንም ጠያቂ የሌለውን ህዝብ እሱን እንዲካተት የሚያደርጉ ከሆነ በደንብ ስላላብራሩት ነው። ለአማራው ይጠቅማል፣ በሚጠቅም ሁኔታ እንተረጉመዋለን ሲሉ ምን ማለታቸው ነው? ሴናተሮች ጋር ምናምን actively እንደሚሰሩ አውቃለሁ። እነ ቴድሮስ ማለት ነው። ሄደው እዛ አሳምነው lobby አድርገው lobby firm ም አላቸው። በደንብ ነው የሚንቀሳቀሱት። በዛ መጠን አድርገው ያ ነገር included እንዲሆን ከሆነ እሰየው ነው። በተረፈ ቅድም እንዳልኩ እነሱን በሀገር ክደት የሚከሱ ሰዎች በሰብአዊነት ክደት ደግሞ እኛ እንከሳቸዋለን። ሰብአዊነትን የካደ ምንም ሊሆን አይችልም። ስለ ሰብአዊነት ሳታወራ ስለ ጠረጴዛ ልታወራ አትችልም። ቅድም እንዳልኩት ነው። ኢትዮጵያ ማለት ቅድም define ያደረኩት ነው። ስለ ህጻናት ሞት፣ ስለ ሴቶች መብት ሞት፣ ደም መፍሰስ፣ አሰቃቂ ሞት ጆሮውን አዙረህ ከርመህ ዛሬ ለሀገሬ ብትል ሰብአዊነት ይቀድማል ከምንም ነገር። በእግዚአብሔር አምሳል የተፈጠረ ሰው ክቡር ነው። ያንን ማክበር ያልቻለ ሰው ለሌላ ነገር ቢቀባጥር ነው አይገባኝም። ምንም ያች ሀገር የት ናት እስቲ ያስተዋውቁን ያላቃትም በበኩል የሆነ ሀገር ሀገር የሚሏትን ማለት ነው። ሰው በገዛ እንትኑ የሚያልቅባት፣ እሺ ይሄ የኔ ምድር ነው የሚለውንም እንቀበል። ይሄ የኦሮሞ ምድር ነው ወይም የምናምን ምድር ነው ከተባለ at least በሰላም መውጣበት ቀን ሊሰጠኝ ይገባል። Ultimatum እስከዚህ ቀን ውጭ ልባል ይገባል። ምክንያቱም አልፈጠረኝም፣ ያ ሰውዬ ሊገለኝ አይችልም። የፈጠረ ብቻ ነው ሰው መግደል የሚችለው። በዚህ ነገር እንኳን ይሄን እንኳን question ያላረጉ፣ በነገራችን ላይ እኮ እንደ ህዝብም እኮ እኛም ተጠያቂ ነን። መንግስት ይሄን ሁላ ሲያደርግ ዝም ስላልን አይደል የቀጠለው ጉዳዩ? ዛሬ ወጥቶ የሚጮኸው ሁላ ለምን ለእነዚህ ሰዎች አልጮኸም? ትፈርዳለህ እንዴ በአማራው ላይ? በተለይ በኢትዮጵያ ላይ በሚመጣው ነገር ላይ አማራውን መክሰስ ይቻላል? ማን ነው እስቲ እንደው ማን ነው ሞራል ኖሮት አማራውን በዚህ የሚከሰው? የእነ ቴዎድሮስ ድርጅት ማለት የአማራ ድርጅት ነው። መቼ መቼ ልምድ የለውም አማራ እንደዚህ ማድረግ ምንም። አሁንም ኢትዮጵያ ስንለው ዝም ይላል ብለው ነው ሰልፍ ውጡ የሚሉት፣ ሲሰሩ የከረሙትን ሰርተው ማለት ነው። ስለዚህ እንደዛ ተብሎ ይቀየራል። ደስ ያለኝ ነገር እሱ ነው። ሁል ጊዜ ዘፈን የለም። አማራም ሰው ነው፣ ይቀየራል። በቃ ኢትዮጵያ ስንለው አያስችለውም ከሆነ ይሄው ምልክቶች እየታዩ ነው። ማንን ነው የሚወቅሱት አሁን? እነሱን አይደለም፣ ራሱን ይውቀስ። እዛ የራሱን የሀገር definition ይውቀስ መጀመሪያ። ለሀገር ጠላት ከተባለ ደግሞ ሰውን እንደሚገል ስርዓት ለሀገር ጠላት የለም። አገር ሊያፈርሱ የቆሙት እነሱ ናቸው። ሲጀመር አገር ማለት መንደራቸው ነው የሚመስላቸው። እንዴ ደም እኮ መጥፎ ነው። ደም ተቃብተህ ደም ሰው እየፈጀ እያስፈጀ በጣም ጥሩ ነገር እኮ አይደለም። ደም ሳይፈስ በሰላም እኮ አንተም ወደዚህ አንተም ወደዚህ መባባል ይቻላል። ስለዚህ ደም ካፈሰስክ በኋላ፣ ስንት ነገር ካደረግክ በኋላ አይ ኑ ስለ ሀገር meaning የለውም። እኔ ትርጉም አይሰጠኝም በበኩል።
ግን አሁን ይሄ የ HR 6600 የሚያስቀምጣቸው ቅድመ ሁኔታዎች ለምሳሌ ቅድም እንዳልሽው all inclusive dialogue ን ጨምሮ ደግሞ ለሰብአዊ እርዳታ መንገድ መክፈቶችን ጨምሮ ምናምን መንግስት የሚሰጣቸው መልሶች አስተውለሽ ከሆነ already ያደረግናቸው ነገሮች ናቸው። በእርግጥም process ተጀምሯል። ሁሉን አቀፍ ብሔራዊ የውይይት መድረክ process እንደተጀመረ እናውቃለን። ትላንትና የሚሰማናቸው ዜናዎች አሉ። መንግስት የተናጠል ተኩስ አቁም ሲያደርግ ህወሓትም እሱን እንደሚደግፍ፣ እንደዚህ አይነት ለሰብአዊ አቅርቦት ድጋፍ ለመስጠት ማለት ነው።
መንገድም ተከፍቷል።
መንገድ ተከፍቷል። እንዲህ አይነት ነገሮች እየተደረጉ ባሉበት ሰዓት በርቱ ቀጥሉ ማለት ነው ያለብን አሜሪካኖችን፣ ወይስ አይ ይሄ እኮ እየተደረገ ነው እና ለምን ቆም አትሉም፣ እንዴት አታስቡም ማለት የለብንም?
ይኸውልህ ራሱ እንትኑ ቢሉ ማለት ነው ለውጥ ካለ ትንሽዬም ለውጥ ብትኖር እናቆማለን ነው የሚሉት፣ suspend እናደርገዋለን ነው የሚሉት። አሁን እነሱ እዚህ የሀገር ውስጥ convince ሁል ቀን ይሄ መንግስት የሚሸወደው ዲፕሎማሲ ላይ ምን መሰለ፣ አገር ውስጥ እኛን ኢትዮጵያ ስለ ወከክ የምንል ሰዎችን ባማለለበት በጣም የሞተ mechanism እነሱንም ሊያማልል ይሄዳል። እነሱ ከምን ጀምረው መሰለ የሚለኩህ? ከ speech ጀምረው ነው፣ ከንግግር። ወያኔ ጁንታ እንደዚህ አድርጎ እንደዚህ አድርጎ ነው። አሁን ለምሳሌ አቶ ሽመልስን ንግግር እንመጣበታለን። አይተህ ከሆነ ጨፌ ላይ እግራችንን ቆርጠውን እንደዚህ ሲያደርጉን የነበር እንደዚህ፣ ይሄ የሰላም spirit አለው እንዴ? በቃ እንተው፣ አላረጉም እያልኩ አይደለም። ካረጉ በኋላም ግን አሁን ሰላም አምጡ ነው አይደል የተባለው? በቃ እስኪ ይሄንን ንግግሩን በ dialogue ኡ ሰዓት እናውራው። እግር ቆርጣችኋል፣ አዎ ይሄን አድርጋችኋል፣ ልትዋቀስም ነው እኮ የምትቀመጠው አይደለ? በቃ ቀኑ ሲደርስ እዛው ይወቃቀስ። ይሄ televise በሚሆን፣ transmit በሚሆን፣ በጣም broadly በሚሆን እንትን ላይ፣ በሰፊው በሚሰራጭ እንትን ላይ በጣም መጥፎ የቂም በቃ እኔ ወያኔ አላረግም ብዬ ቂም እስኪ እንተው በቃ የቂም አሁን ለሰላም እያወሩ ነው አይደል እነሱ የሚያወሩት ያሉት። ምክንያቱም ወያኔን ጭርስ አድርገህ እንትን assignment ን እስካልሰራ ድረስ፣ ወያኔን ጭርስ ስልህ የጦር ሜዳ ድሉን ማለት ነው። ጥንቅቅ አድርገህ እስካልሰራ ድረስ assignment ን ወደ ድርድር መሄድ ግዴታ ነው። ስለዚህ ወደ ጥንቅቅ አድርገው አልሰሩም። ወያኔን አሸንፈናል እንደሚሉት አላሸነፉም፣ ምንም ጥያቄ የለውም። እስካላልክ ድረስ ያን side ማክበር አለብህ። ጉልበት አለዋ፣ እያንገዳገደህ ነው ያለው። 9 ነው 11 ሆነ ለብቻው፣ እሱን ማክበር አለብህ። ስለዚህ እንደፈለግክ አታወራም። አሸናፊ ይመስል አሸናፊም ዝም ብሎ ያውራ የሚባል ነገር የለም። Of course ግን እንደዚህ አድርገውን አገራችንን ክልላችንን ሊነጥቁን resource ኣችንን ዘርፈውን እግራችንን ቆርጠውን ምና which is በቃ ደስ የማይል የነሱ ይሄ አማካሪ ተብለው ካድሬዎቻቸው በየቴሌቪዥኑ በየምኑ ሲያወሩ የነበረውን ታውቀዋለህ ምን አይነት እንደሆነ። እነሱ ዛሬ ያወራኸውን ያዩልሃል። አይ ሰላም እያደረግን እኮ ነው ካልክ ቀን ጀምሮ እስከ ዛሬ ምን እያወራ ነው? የ speech ለውጥ አምጥተሃል ወይ? Inciting ነገር እያወራህ አይደለም ወይ? ወያኔው ምናምኑ አይሉም እንዴ? እነሱ እንደውም ትንሽ በዚህ 2 ቀን ለውጥ አምጥተዋል መሰለኝ።
የተወሰኑ አማጽያን ብለዋቸዋል በትላንትናው መግለጫ ላይ።
ያዩሃል ብቻ።
ጁንታ ወራሪ የሚሉት ነገሮች ቀንሰዋል።
ቀንሰዋል። ግን በዚህ ቀንሰዋል ስትል የሆነ corner ላይ ግን ታያለህ። የመንግስት official እንዲህ ካወራ በቂ አይደለም ይለዋል፣ ይጠብቀዋል። አይዞህ አስበው አይሰሩም። የኛ ሀገር ፖለቲካ አስበህ ባትሰራ ችግር የለውም። መንግስቱ ኃይለማርያም ጠርሙስ ሲወረውሩ ነበር። በብስጭት እንደፈለግክ ትናገራለህ። ጥንቃቄ አይያዝም ፖለቲካው የኛ ሀገር፣ እኛም ያው ምንም ስለማንል፣ እነሱ ግን እንደዛ አይደሉም። በደንብ ነው የሚያዩህ በስሜት። ዛሬ አይ ኦርቶዶክስ ሀገር ናት እንዲህ እኮ ናችሁ ኢትዮጵያ እኮ አንገቴ ይቀላል እንጂ ሲባል በስሜት እኛ እንከተላለን። እነሱ ግን ያያሉ፣ እንደኛ አይደሉም። ስለዚህ በጣም የተጋጨበት ይሄ መንግስት ምንድን ነው የ domestic ፖለቲካውን የሚያስኬድበትን convince ምናምን ምናምን የወረደ እንትን እዛም ሊያደርግ ይፈልጋል። እነሱ ደግሞ በ research በተንታኝ gesture ህን ሳይቀር ነው የሚተነትኑት። ቅላጼህን ሁላ ነው እሱን ሁላ ያሉ፣ እንደኛ አይደሉም ብዬ ነው። ስለዚህ መሸወድ አትችልም። አፍህን ሁልህም እንደ እንትን መሰብሰብ አለብህ። በቃ ወደ እንትን ተገብቷል፣ አሁን ወደ ድርድር። ስለዚህ እናበረታታ መንግስት የሆነ ነገር ጀምሯል ስትለኝ fake ነገሮች ይበዙታል። ይህ መንግስት እንዴት እርግጠኛ ሆንክ ነው። አሁን አንዱ አማጺ ይላል፣ አንዱ እዛ ጋር ደግሞ በፓርላማ ሌላ ነገር ሲያወራ ትሰማለህ። ስለዚህ አስቸጋሪ ናቸው ለ definition ይህ መንግስት። ስለዚህ እነሱ ቢጠብቋቸው ቀስ በሉ ቢሉ እኔ አልፈርድም።
ስለዚህ አንቺ ይህንን ረቂቅ ህግ ከሚደግፉት ወገኖች ነሽ ማለት እንችላለን።
እኔ አልቃወምም። እውነት ለመናገር በቃ ሀሰት የለውም። እንደገና ደግሞ የኔ ምክንያት የምን መሰለ፣ ሰማያዊም ሞራላዊም legal ም ምንም ምንም ማይጠይቃቸው ሰዎች፣ ምንም የሰሩ ማይመስላቸው ሰው እያለቀ ማለት ነው። እንዴ displacement አታውሩ ነው የምትባለው። ስለዛ መርዶ ነጋሪ አልቃሻ ነው የምትባለው። ይሄን ካልሰሙ እንዲጠብሰቅ ያለ ጉልበተኛ ካልመጣባቸው ምን ታደርጋለህ? እሺ ምን አማራጭ አለ ነው እኮ ነው፣ ደግፋለሁ አልደግፍም ሳይሆን ምን አማራጭ አለ? ይልቅስ እኔ በምለው area HR ኡ ያወራል ወይ ነው የኔ ጥያቄ። የሰሜኑ ብቻ ከሆነ ሰብአዊ መብት ሰሜን ያለ ሰው ብቻ አይደለም ያለው፣ በምድር ላይ universal ነው ሰብአዊ መብት። በምድር ላይ የሚጨፈጨፍ ሁሉ ሊቆምለት ይገባል ነው ቢሉ ያንን የሚያካትት ከሆነ ደስተኛ ነኝ እንደውም እኔ በጣም ማለት ነው።
በጣም ጥሩ። ምናልባት የምትጨምሪያቸው ነገሮች ከሌሉ የዚህን ርዕስ እዚህ ላይ እናብቃና የጨፌ ኦሮሚያ ባለፈው ጉባኤውን አድርጎ ነበረ። እዛ ጉባኤ ላይ የኦሮሚያ ክልል ርዕሰ መስተዳደር የሆኑት አቶ ሽመልስ አብዲሳ የተናገሯቸው አንዳንድ ንግግሮች አሉ። እነሱ ላይ ትኩረት more አድርገን እንነጋገራለን እና በጣም ትኩረት ስቦ የነበረው ምንድን ነው? አንዱ ህወሀት እንደዛ በጣም ስጋት ሆኖ ለሀገሪቱ እዚህ ደብረ ብርሃን ጫፍ ድረስ ደብረ ሲና የደረሰ ጊዜ ቄሮ ነው የመለሰው የሚል ንግግር ተናግረዋል እና በጣም ትኩረት የሳበ ንግግር ይመስለኛል። ይሄ ንግግር እንዴት ነው የምታየው አንቺ ይሄንን?
አቶ ሽመልስ አሁን ያው ሲናገሩ በቃ ብዙ ነገሮች clue ሰጥተውናል። እኔ በበኩሌ በጣም የዚህን ሀገር ፖለቲካ እንትኔን እንዳስተካክል በጣም ያደረጉኝ ሰው ናቸው አቶ ሽመልስ እና ይገርመኛል ሲናገሩ እሳቸውን በደንብ ከሰማህ ብዙ ነገሮች clear ይሆኑልሃል። እና እንዳለ ስናወራ መጀመሪያ አንድ ፈር መያዣ ይባላል። ፈር መያዝ ያለብን ነገር ምንድን ነው? የሽመልስ ጉዳይ አይደለም ይሄ፣ የአቶ ሽመልስ ጉዳይ አይደለም ወይ የጫልቱ ጉዳይ አይደለም ወይ የዶክተር አብይ ጉዳይ ወይ የአዳነች ምናምን ጉዳይ አይደለም። ይሄ መታየት አለ የአስተሳሰቡ ጉዳይ ነው። እነሱ የአስተሳሰቡ ሰራተኞች ናቸው። የአስተሳሰቡ ሰራተኞች ናቸው እንጂ አስተሳሰብ አይደሉም ራሳቸውና እነሱ ላይ አይደለም እንትናችን። በዚህ መንፈስ ነው እኔ የማወራው። ሽመልስ ስልም personally ሰውየው ምናምን አይደለም፣ ስለ አስተሳሰቡ ነው የምናወራው። ሽመልስ ያስተሳሰቡ ሰራተኛ ነው እና እንግዲህ በሆነ አጋጣሚ ስለሱ አሁን ስለታየ ነው ስለሱ የምናወራው። እና ምንድን ነው የገረመኝ ሌላም ነገር ምን አለ መሰለ፣ አዲስ አበባ ቢገቡ ምን እንሆን ነበር፣ ኦሮሚያ ቢገቡ ምን እንሆን ነበር ይላሉ ንግግራቸው ላይ። ኦሮሚያ ካልገቡስ ሌላውስ ምን ሆኗል? የገቡበት እሺ ልበለው እኔ አማራ ክልል ገብተዋል። አማራ ክልል የሆኑት የሆነው ነው የሚሆኑት፣ ሌላ ምን ይሆናሉ? ገብተዋል። ይሄ ራሱ ጥሩ ንግግር አይደለም። ልክ ባለመግባታቸው ሌላ ምንም ችግር ያልደረ ኦሮሚያ ይግቡ እንጂ ምንም ችግር የለም እንደማለት ይመስላል። አሁን አንድ ሀገር የሚለውንም ቅድም ሀገር ሀገር የሚባለው ይሄ ሁላ ነው እኔ ተስፋ የሚያስቆርጠኝ። ሌላ አቶ ዳውድ ኢብሳ እነሱ አሁን የቁም እስረኛ አድርጌያቸዋለሁ ምናምን እንጣላለን ይላሉ። እችን ሀሳብ ዳውድ ኢብሳም ተናግረዋታል ራሷን። እኛ አንድ ሰልፈኛ ናቸው ምልህ ለዚህ ነው። አቶ ዳውድ ምን አሉ? ራሱ ወያኔ በዛ በ course of the war ማለት ነው፣ እዛው ጦርነቱ እያለ ነው እሳቸው እንደውም ያሉት advance እያደረገ ደብረ ሲና ሲደርስ አሀ ኦሮሚያ ላይማ እንዳትገቡ አሉ። እንዲህ ነው ያሉት። ወጥተው ኦሮሚያማ እንዳትገቡ እስከዛ ድረስ ዝም ብለው ነበር እንግዲህ። ስለዚህ ኦሮሚያ ቢገቡ ምን እንሆን ነበር፣ አዲስ አበባ ቢገቡ ምን እንሆን ነበር? እንግዲህ ኦሮሚያና አዲስ አበባ በእኔ በበኩሌ አንድ አይደሉም። ኦሮሚያ ቢገቡም አዲስ አበባ ቢገቡም ምን እንሆን ነበር? አለመግባታቸውን ያመጣው የእናንተ ትግል ነው ነገር ነው። አሁን ከዚህ ጋር እግረ መንገድን ሌላ ሀገራችን ላይ ጉዳት አድርሰዋል ምናምን አብረህ ብትጨምር እንኳን ጥሩ ነበር። ግድ የለሾች ናቸው ምልህ ለዚህ ነው። ከዛ ደግሞ ወረድ ብሎ በኋላ እናነሳዋለን። ኦሮሞነት ማለት አብሮ መኖር ነው ይላሉ። እሱም በኋላ በደንብ እናየዋለን። ለማንኛውም እችም ቃል ገርማኛለች ለማለት ፈልጌ ነው። ኦሮሚያ ቢገቡ ኖሮ ምን እንሆን ነበር? አዲስ አበባ ቢገቡ ምን እንሆን ነበር? የገቡባቸው አፋር የሆነው ነው የሚሆኑት፣ አማራ የሆነው ነው የሚሆኑት። ሌላ ምን ይሆናሉ? ያም ህዝብ እኮ ወዶ አይደለም፣ ሊሰማም ይገባል እዛም ህዝብ። ስለዚህ I'm safe እንደማለት ነው። ባለመግባታቸው ብቻ በጣም ጥሩ ያልሆነ ነገር አለው። በአጠቃላይ ሌላ outsider ሲሰማው ጥሩ አይደለም ነገሩ። አቶ ዳውድም ብለዋል፣ ስለሰማው ነው የገረመኝ። እሳቸው ምን ብለዋል? No ኦሮሚያ ላይማ እንዳትገቡ፣ አዲስ አበባማ እንዳትገቡ፣ እንግዲህ ደብረ ብርሃን ከደረሱ ምን ቀረ በሚል ነው ይሄን የሚሉት። በጣም የሚገርም ማለት ነው። ሌላው ቄሮ ቀሬ ያልከው ነው። እሱ ላይ ኦሮሞ ታግሎ ተዋግቶ ስርዓቱን አያስጠብቅም ብለው ነበር የሚያስቡት ይላሉ። ይሄ እንዳለ entirely የሚደጋግሙት ንግግር ነው። ኦሮሞ ሀገር መምራት አይችልም፣ ኦሮሞ እንደዚህ ታስቡናላችሁ። እኛ እንደዛ ማን ያስባል? ወያኔም እኮ እንደዛ የሚያስብ አይመስለኝም። የኦሮሞን ጉልበት እኮ ወያኔ አይቶታል አይደል እንዴ? ለምንድን ነው እነሱ self esteem ኣቸውን ከፍ የማያደርጉት? የኦሮሞን ጉልበት እኮ of course ሌላውም ታግሎ ነው፣ ብቻውን አይደለም። ግን ኦሮሞ ከመንበረ ስልጣናቸው ማንሳት የቻለ ህዝብ እኮ ነው። ታግሎ ስርዓቱን አይጠብቅም ብለው ያስቡን ነበር። ወያኔው እንዲህ officially እንዲህ ሲል ሰምቼ አላውቅም እኔ በበኩሌ። ወይም ማንን እንደሚሉ ያው ወያኔ መሰለኝ። ለምንድን ነው መጀመሪያ ከዚህ ነው መጀመር ያለበት እኮ። ጥሩ አይመስለኝም ይሄ እንደዚህ እንትንን የራስን ነገር እንዲሉኛል ብሎ ዝቅ አድርጎ ማሰብ።
ጥሩ ስነ ልቦና የለውም። አብረህ ለመኖር በጣም ነው የሚያስቸግረው ይሄ ነገር። አንድ በል እሱ የታዘብኩት ነገር እሱ ነው። ሁለተኛ ኦሮሞ ተዋግቶ ስርዓቱን አያስጠብቅም። እዚህ ውስጥ እኔ ምን አየሁ መሰለ፣ ስርዓቱ የኦሮሞ ነው ማለት ነው። ኦሮሞ ተዋግቷል አልተዋጋም ሌላ ታሪክ ነው። እንደ መከላከያ ከሆነ የኦሮሞ ልጆች ተዋግተዋል፣ የመላው ኢትዮጵያ ልጆችም ተዋግተዋል። ስለዚህ ኦሮሞ ተዋግቶ አያስብልም፣ ሁሉም ነው የተዋጋው ማለት ነው። በብሔረሰብ እንጥራ ከተባለ ደግሞ አማራ ነው ፍዳ መከራውን ሲያይ የነበረው። ስለዚህ ኦሮሞ ተዋግቶ የሚለው completely እውነትም የሆነ ነገር አይደለም። አንደኛ እውነትነት የለውም እንዲሁ ስትሰማው ማለት ነው። ኦሮሞ ተዋግቶ ቄሮና ቀሬ ተዋግቶ አይገባኝም። የተዋጋውን ፋኖ ስሙን መጥራት የማይፈልጉ ሰዎች የራሳቸው fact ይፈጥራሉ፣ የሌለ fact ማለት ነው። ቄሮና ቀሬ እኔ ጦር ሜዳ ሄዶ ሲዋጋ ሰምቼ አላውቅም። ያልሆነ ነገር ለምን ፓርላማውንም እኮ ማክበር አለባቸው። ፓርላማውም ራሱ ማስከበር አለበት። ለምን ያልሆነ ነገር ዝም ብሎ ደስ ብሎት የሚሰማው? አንዳንዴ እኮ ያልሆነ ነገር ለጆሮ ደስ ሊልህ ይችላል፣ ውሸት ግን ነው። ስለዚህ ፓርላማውን ማክበር አለባቸው። ሰውየው እውነት ነው፣ እሳቸው ራሳቸውንም ማክበር አለባቸው። የመንግስት official ናቸው። እውነት ነው ማውራት ያለባቸው። ዝም ብሎ በስሜት ዝም ብሎ እንዴት ይወራል? ጠጅ ቤትም እኮ ዝም ብሎ አይወራም። እንኳን ክብር ያሳጣሃል። ነገ ማንም አይሰማም። ዛሬ ጠጅ ቤት ሄደህ እኮ ውሸት አውርተህ ነገ እውነት መሆኑ ሲታወቅ አይ እሱ ነው የምትባለው። አንድ እንደሱ ነው። እና ቄሮና ቀሬ ተዋግተው ስርዓቱን ይሄ ስርዓት የኦሮሞ ስርዓት ነው ብለው ያስባሉ ማለት ነው። ተረኞች ምናምን የሚለው ደግሞ ይሄ ነው። አንተ ሌላው ሰው ተረኛ እንደዚህ ያደርጉ ወይ ወያኔ እግር ገቡ ምናምን እሱ ነው ሰውየው እያወሩ ያሉት። በሌላ አባባል indirectly እየነገሩ ነው ያለው ስርዓቱ የኛ ነው። Of course አቶ ሽመልስ መጀመሪያቸው አይደለም ይሄን ሲያወሩ፣ ኦሮሞ እንደገነባው ፓርቲውን ከዚህ በኋላ የኦሮሞ ዘመን እንደሆነ ምናምን ያው በተለያየ መንገድ ተናግረዋል። እሱን ነው አሁንም confirm ያደረጉት ብዬ ማስበው። ሌላው ጣርማ በር የሚል ቃል ጠርተዋል። ጣርማ በር ደርሶ የነበረውን ቄሮና ቀሬ ነው ያስመለሰው። እውነት አይደለም ብያለሁ ቅድም፣ ትንሽ ያሳፍራልም ይሄ ነገር። ጣርማ በር የሚለውን ሲጠሩት እኔ ምን ትዝ አለኝ፣ ወዲያው የመጣልኝ ነገር ጣርማ በር ከደረሰ በኋላ የአማራ ልዩ ኃይል ልከን እኛ ነን ሁለት ብርጌድ ልከን ላኩልን ብለው ተደናግጠው ድረሱልን ብለው ነው ልከን የአማራ ልዩ ኃይልን ያስመለስ ነው ብለዋል ብርጋዴር ጀነራል ተፈራ ማሞ። እሱን ሲሉ በጣም ተሰራጭቷል ይሄ ነገር፣ የአማራ ልዩ ኃይል እንዲያደርገ የሚለው። እችን አይወዷትም እነሱ። በነገራችን ላይ በማንኛውም እንቅስቃሴ በአንክሮ የሚያዩት የአማራው ጎራ ምን እያለ ነው የሚለውን ነው። ከሀገርም ከወያኔም ከምንም እኔ ሁሌ ነው የምናገረው ይሄን። የሀገርን ጉዳይ በአማራ ላይ የሚደረገው ነገር ላይ ትኩረት እንደሚያደርጉት ትኩረት ቢያደርጉ ኖሮ አገሪቷ እንዲህ ምስቅልቅሉ አይወጣም ነበር። አሁን እቺ ጣርማ በር ላይ ልከን አዳን የሚለው የጀነራል ተፈራ ንግግር ውሸት አይደለም። ውሸት ነው ማለት አልቻሉም፣ ግን ደግሞ አልፈለጉትም። ለምን እንደማይፈልጉት ካልከኝ አማራው የድል አድራጊነት ስሜት፣ ቀና የማለት ስሜት፣ የስነ ልቦና እድገት እንዲኖረው አይፈልጉም። ስለዚህ ምን ታደርጋለህ? የራስን ውሸት fact ትፈጥርና ቄሮና ቀሬ ነው ያደረገው እንጂ የአማራ አይደለም ነው። ሌላው ስርዓቱ የኦሮሞ ነው፣ ኦሮሞ ነው ተዋግቶ ስርዓቱን ያስጠበቀው ካልክ ይሄ ስርዓት የኦሮሞ ከሆነ ግን ሲዋጋ የነበረው አማራ ነው። ምንም ይሄ ማንም ሊክደው አይችልም። አማራው እየተላለቀ ነበር። ቻለው ወይ ወያኔን? አልቻለም፣ ምንም ጥያቄ የለውም። ያልቻለው ግን ጦር ስለማይችል ምናምን ሳይሆን እድሜ ለመሪዎቹ በጊዜ ማያዘጋጁ በደንብ train ማያደርጉ ስለሆኑ ውርደት አምጥተውበታል። ግን ያን ውርደት ላለመቀበል እየተሟሟተ ነበር ህዝቡ። ለሱ credit መስጠት አይፈልጉም፣ እንደ መንግስትም እንደ ክልልም እንደምንም ባለስልጣናቶቹን ስታይ ምንም የሌለ ነገር ግን የነሱ ሲመስላቸው ፈጥረው praise ያደርጋሉ። ቄሮና ቀሬ ምናምን ብለው ማለት ነው። የፋኖ ስም መጥራት አይፈልጉም፣ የልዩ ኃይል ስም መጥራት አይፈልጉም። ስለዚህ በአጠቃላይ ጣርማ በር የሚለው ታሪክ የመጣው ቄሮና ቀሬ የሚለው የሌለ ነገር ማውራት ሲያስፈለገው ጀነራል ተፈራ ላወሩት መልስ ነው። በቃ ሁል ቀን እነሱ in focus ያለው የአማራ ንግግር፣ የአማራ እድገት ሊመጣ ይችላል፣ awakening ኡ self esteem ኡ ከፍ ሊል ይችላል። እሱ ከመሰላቸው በሆነች አጋጣሚ ይቺ ነገር ያወጧታል። Serious ናቸው በዚህ ጉዳይ እና እንደዛ አድርጌ ነው እኔ የማየው። ብትሞትም ስርዓቱ የኦሮሞ እስከሆነ ድረስ ሞትህም አይወራልህም ነው። የፋኖ ሞት፣ የልዩ ኃይሉ ሞት የቄሮ ቀሬ ነው ማለት ስርዓቱ የኛ ነው፣ ሊጠብቅ የሚገባው ቄሮ ነው። ጠበቀም አልጠበቀም ግን የምናመሰግነው ቄሮ ነው። ይሄን ደግሞ እኔ ከምን ጋር አወዳድረዋለሁ? ከአማራ መኳንንት ጋር አገናኘዋለሁ። እነሱ ደግሞ they're busy of ፋኖን ማጥፋት በቃ busy ናቸው። ጊዜ በሌለው መንፈስ ነው የሚሰሩት። ሲነቃባቸው አይ ፋኖን እኛ ምንም አንልም፣ ይሄኛው ነውጠኛውን ነው ምናምኑ ነው ብለው ማአት ይፈጥራሉ። ጥላ ዣንጥላ የሌለ ነገር ማለት ነው። ግን ሲባሉ ነው። አማራውን serious ስለሆነ ምንድን ነው ያወራኸው ምናምን ተብሎ serious ሲያዙ አይ እኔ እኮ አላልኩም ምናምን ይላል። አሁን ርዕሰ መስተዳድሩ ስንት ነገር እንደሚያወሩ በፋኖ ዙሪያ እንዴት እንደሚጨነቁ ፋኖ እንትን ለማለት፣ ጭራሽ የአማራ እኮ መኳንንት ሊሞት ሄደውን ፋኖ አብኖች ሳይቀሩ ሊዘርፍ ማንቆርቆሪያና ጀሪካን ሰርቋል ብለው የሚያወሩ ናቸው። እኔ በቃ በአንድ side comparison ነው የምሰራው ወዲያውኑ ማለት ነው በሁለቱ። እና እሳቸው ያልሆነውን እንኳን የኔ ያሉትን ሰው ልክ ነው አይደለም፣ ልክ አይደለም። እውነት ለመናገር እውነት ነው መወራት ያለበት። መንግስት ስትሆን፣ አንድ ትልቅ ክልል ስትመራ፣ ትልቅ ህዝብ ስትመራ እውነት ማውራት አለብህ። እውነት ለመናገር ጥሩ አይደለም በቃ ይሄ። ሆኖም ግን still ግን comparison ስሰራ ግን በጣም ነው የሚያስቁኝ አማራዎቹ። እንዲህ ምን ይሰማቸው ይሆን ይሄን ሲሰሙ እላለሁ። ነው ይሰማቸው ሲሆን አላውቅም። ብአዴን ብቻ አይደለም አብኖች ሳይቀሩ ፋኖ ላይ ስም ለማጠልሸት እንዴት ሲረባረቡ እንደነበረ የአብን አመራሮች ምናምን በግልጽ ማለት ነው። እና ማኑልን አላችሁ ሊሞት ሄደው ህዝብ ለህዝብ እኮ ራሱ አብሮ በቃ ውጭ ነፍስ ግቢ ከጎጃም የመጣውን እንኳን መጣልኝ ምናምን እየተባለ እያለ እነዚህ መኳንንቱ ብድግ ብለው ሊሰርቁ ነው፣ ዘረፋ ነበረ፣ አንካካድ ምናምን የሚል ነገር አቶ በለጠ ሌሎቹም ሲጽፉ ነበር። እና እስቲ እንደው አወዳድረው እንደው ለአድማጭ ምን ምለው እስቲ ውድድር ቢሰራ ተስፋ አላቸው የአማራዎቹ። በጣም ነው የሚገርሙ ምን አይነት ፍጡር እንደሆኑ። በዚህ ላይ የኛው እስከ መዋሸት የሚሄደው ምን አይነት ሰው እንደሆነ ሲገርምህ አስተሳሰቡም ቢሆን፣ በዚህ side በአማራው ጎራ ስልጣን የያዘው አካል ደግሞ ምን አይነት እንደሆነ ራሱን እስኪፈትሽ እንደው በዚህ መስተዋት ይህ ራሱን አንተ በትክክል የሞተውን አንዴ ለሶስት አንዴ ለሁለት እየሰነጠቅ ነውጠኛው ጭምቱ ምናምኑ ፋኖ እያልክ በዛ ላይ እየገደልክ ስንት ፋኖ ነው እየገደሉ ያሉት? ወያኔ ያልገደለውን ፋኖ እየገደሉ ነው እነሱ በጣም በሚያሳዝን ሁኔታ። አቶ ተመስገን ምን ሰርተው ነው የመጡት አማራ ክልል? Hunt ነበር የሚያደርጉት ፋኖ። እነዚህስ ባያረጉ እንኳን impress ያደረጋቸው story ካለ ለምሳሌ ከጣርማ በር መመለስ impress አድርጓቸዋል፣ እርግጠኛ ነኝ። በዛ ነው የሚገባኝ የሽመልስን ንግግር የምተረጎመው። Impressed ሆነዋል። ይሄ ነገር ምን ነው ለኦሮሞ በሆነ ኖሮ አይነት stuff የኦሮሞ ልዩ ኃይል በተባለ ኖሮ ወይም ከዛ አስገቡና አወሩ። በቃ ያው ደስ ብሏቸዋል በሰዓቱ። ሌላው የሚገርመኝ ደግሞ ሌላ ጥያቄ እኔ ማነሳው ሁል ቀን ህዝብ ልክ ነው፣ ህዝብ አይጠየቅም፣ ህዝብ ማዘረኛ አይደለም አልልም። እኔ በበኩሌ የህዝብ ተወካይም እንደዛው ህዝብም የራሱ አሁን ለመተላለቃችን እኮ እንደ ህዝብ የምንወስደው credit አለ። በነገራችን ላይ ዝም ብለን ነው ያስፈጀን ያለ ነው። አሁን እኔ አቶ ሽመልስ የተናገሩትን ንግግር ሁላ እውነቱንም ውሸቱንም ስናየው ያወሩት ለማን ነው? ለጨፌው ነው። ለጨፌው ሲያወሩ ኦሮሞ ታግሎ ኦሮሞ ተታኩሶ ቄሮና ምናምን አሉ፣ ቀሬ ምናምን አሉ። እኛ ጋር ሲመጡስ ዶክተር አብይ ራሳቸው ሽመልስ ቢመጡ ምንድን ነው የሚሉት? ህብረ ብሔራዊ ዘመቻ ነው የሚሉት ዘመቻው። ስለዚህ ህብረ ብሔራዊ የሚነሳበት ቦታ አለ፣ የኦሮሞ ጀግንነት የሚነሳበት ቦታ አለ። ስለዚህ የህብረ ብሔራዊ ወንድማማችነት ምናምን የሚሉት እንደ ጆሮ ሁኔታ ነው። አሁን ጨፌ ላይ የሚያወሩት ነገር ይሄ ነገር የሚያወሩት ሰውየው ምን ብለው ነው? ሁለት መልክ ነው ያለው የስርዓት ብያለሁ። ይሄን ባወራ እዚህ ቦታ ላይ ሰሚው ደስ ይለዋል ነው። ስለዚህ እኔ በኦሮሞ ፖለቲካ ላይ constituency ው ራሱ መስማት የሚፈልገው ነገር ምንድን ነው? አሁን እዛ እንትን ላይ እዛው ጨፌው ላይ ይሄን የሚያወሩት ሰውየው ደስ ይላቸዋል ብለው መሰለኝ፣ እሱም መጠየቅ አለበት። ቄሮ መቼ ነው የሄደው ምናምን መባል አለበት። እውነት ነው ሰውየው ማውራት ያለበት። እንደ ህዝብ ተወካይ ይህንን ማንሳት አለባቸው ብዬ ነው ማስበው። ለወደፊቱ እንኳን እንደው ወደዚህ ማደግ አለብን ባጭሩ። አማራ ክልልም ሆነ የትም ክልል ምንም ኦሮሚያም ሆነ እንዲህ አይነት ያልሆነ ነገር ሲወራ ፓርላማው መከበር አለበት እኮ ብዬ ነው የማስበው። እውነት ነው ነፃ የሚያወጣው። ስለዚህ የ constituency ም ነገር ነው። ሌላው ዋናው ነገር የህብረ ብሔራዊነት ጉዳይ ነው። ህብረ ብሔራዊ ዘመቻ የተባለውን ቄሮን ላቀረ የሰጡ ሰውየው እዚህ ሲመጡ ግን ህብረ ብሔራዊ ይሉሃል፣ the same person ማለት ነው። እዚህ ደግሞ ይሄ ለምን ሆነ ካልክ እኔ የኦሮሞ ፖለቲከኞች ማለት ነው እነ ዶክተር አብይ ብልጽግናዎች ህብረ ብሔራዊነትን ራሱ ይቀበሉታል ወይ የሚል ጥያቄ አለኝ። እኔ ለምን እንደውም አይቀበሉት? ወያኔ ስልጣን ላይ እያለ ህብረ ብሔራዊነትን በደንብ ከልቡ ነው የሚቀበለው። ለምን በለኝ፣ ወያኔም ህብረ ብሔራዊነትን የሚቀበለው እነሱም ህብረ ብሔራዊነትን ብቻቸውን ሲሆኑ ማያነሱት ማይፈልጉት ሁለቱም dominance ለ dominance ነው። እንዴት በለኝ፣ ወያኔ minority ነው። ስለዚህ dominance ኡን መገንባት የሚችለው በ minority ና በብሔር ብሔረሰብ ነጻነት ስም አማራውን መትቼ እኛ ብሔረሰቦች እንዲሆንን በሚለው ከሌሎች ጋር ካልተደመረ በስተቀር ብቻውን ቆሞ dominant መሆን አይችልም። Minority ነው። እነዚህ ደግሞ majority ነት አላቸው፣ ብቻችንን መቆም እንችላለን ብለው ያስባሉ። ስለዚህ ኢትዮጵያን የሚጎዳ ነገር ቢመጣ እንኳን የምንዋጋው እኛ ኦሮሞዎች ነን። አሁን የአድዋንም የምንም ወደዛ የሚወስዱት የ majority እብሪት ነው በነገራችን ላይ።
እኔ ከፈረንጆቹ ጋር የሚያጣላቸውም ይሄ ይመስለኛል። ይቅርታ አድርግልኝና ፈረንጆቹ ይህን ስርዓት አልወደዱትም፣ ምንም ጥያቄ የለውም። አሁን ለሰብአዊ መብት ምናምን ብለው አይደለም፣ እሱን እንተማመን። ለምንድን ነው ካልከኝ የእነሱ አካሄድ ይሄ አካሄዳቸው የ majority እብሪት ማለት ነው። ፈረንጆቹ አይወዱትም። የት ገደል ሀገሪቷ እንደሚከት ስለሚያውቁ ማለት ነው። እነዚህኞቹ አውቀው አይደለም የሚያወሩት። ይሄኛው ፈረንጆቹ ግን this far ነው ሄደው የሚያዩት። ገባ? Such far ይሄዳሉ። ይሄ ነገር የት ነው የሚያደርሰው የእነዚህ ሰዎች አካሄድ? ወያኔ ግን minority ናት። ስለዚህ ትህትና አላት ሌላውንም እንትኔ ማለት። ይሄኛው ግን ህብረ ብሔራዊነትን እዚህ ጋር ያወራልና ብቻውን ሰው የሚሰማው ግን dominance ነው። ለምን? Majority ነው።
ይሄን ነገር ግን ከዚህ አንጻር ብናየው ምናልባት እስኪ ህብረ ብሔራዊ የሚለውን ነገር ላይፈለጉት ይችላሉ፣ ወይ ደግሞ የእነሱ የጨፌ ጉባኤ ሲሆን ደግሞ ታዳሚውን የሚያስደስት ነገር ሊናገሩ ይችላሉ የሚል concern ያለች ሲገባኝና ግን ይሄ ህብረ ብሔራዊነት የሚባለው ነገር ሌላ ቦታ ሲሄዱ የሚናገሩት ንግግር አፋቸው ላይ ያለ ብቻ ሳይሆን ደም የተከፈለበት መስዋዕትነት አይደለም ወይ? በእርግጥ ኦሮሚያ ብቻ ሳይሆን በመላው የኢትዮጵያ ክልሎች ልዩ ኃይሎቻቸውን እየላኩ የተሳተፈበት ጦርነት ነው። የኦሮሚያ ልዩ ኃይልም ሄዶ እዛ ቦታ ላይ ደም የገበረበት ጦርነት አይደለም ወይ? እነሱ በአፋቸው የራሳቸው ቦታ ሲሆኑ ሌላው ሰው ደስ እንዲለው የሚናገሯቸው ንግግሮች ቢኖሩም ግን የራሳቸው የእኛም ወንድሞች ናቸው፣ የሁሉም የኢትዮጵያውያን ወንድሞች ናቸው። ደም የከፈሉበት አይደለም ወይ?
እኔ እስቲ ደም የከፈለ ልዩ ኃይል ንገረኝ።
ዘምተዋል እኮ።
ንገረኝ እስቲ ማን ነው የዘመተው? የት ምን ያህል ቁጥር እስቲ ንገረኝ። የአማራ ህዝብ እኮ ብቻው ነው ሲያልቅ የነበረው። የሆነ ሰዓት ላይ እኮ መጀመሪያ ላይ ሲጀመር ያው አንድ 200 300 የሲዳማ ልዩ ኃይል ሄደ ሲባል ሰምቻለሁ። ምን አድርጎ መጣን አላውቅም። ዝርዝር ነገር ግን የሆነ የጎላ ነገር ደም ከፍሏል ምናምን የሚባልበት ደረጃ ድረስ እኔ ያየሁት ነገር የለም። ጦርነቱ ሲጀመር ሆይ ሆይ ሲባል አንዳንድ ፕሮፓጋንዳዎች ተሰሩ። ግን መጨረሻ እስከ መጨረሻው ደሙን ሲያፈስ የነበረው የአማራ ህዝብ ነው፣ ሲሰቃይ የነበረው መከላከያ ሲሸሽ ነበር። ልዩ ኃይል ተውና የሌላ ሀገር ምን ተብሎ ነበር? የአማራ ጦርነት ነው የሚል እኮ ደረጃ ላይ ተደርሶ ነበር። Informal ነገር ነበረ። በተግባርም ሁሉም እየሸሸ አማራ ህዝብ ብቻውን ከሰይጣኑ ጋር ተፋጦ ነበረ እና ፋኖ ነበር በዛ ሰዓት የነበረው ማለት ነው። ልዩ ኃይሉ የአማራ ልዩ ኃይል በስልክ ሳይቀር በስልክ እስከ ማዋጋት እንደደረሱ ጀነራል ተፈራ ተናግረዋል። ስለዚህ የህብረ ብሔራዊ ጦርነት ቢሆን at least ሎጂስቲክ አታቀርብ፣ መገናኛ ሬዲዮ አታቀርብ፣ ለልዩ ኃይል አዛዥ ለፋኖ ምናምን ለክልል ልዩ ኃይል አዛዥ ይህ አልቀረበም አይደለ? ስለዚህ ህብረ ብሔራዊ ነው የሚባለው ምን አይነት ነው? አገራዊ ነው የሚባለው ምን አይነት ነው? ጦርነቱ የአማራ ጦርነት ነው የሚል በተግባርም በንግግርም ሰምተናል። ተግባሩ ምንድን ነው ካልከኝ መከላከያውም እየሸሸ እነዚህ አንተ ያልካቸው ልዩ ኃይሎችም እነማን እንደሆኑ አይገባኝም፣ አላቅም። ፕሮፓጋንዳ ተወራ ማለት ተግባራዊ ተደርጓል ማለት አይደለም። ስለዚህ አሁን ምንድን ነው የአማራው ጦርነት ነው የሚለውን ግን የመንግስት official ኦችን ጠርቼ ላውራለህ። ከተግባሩ ውጭ በተግባር ተፋጦ እንደነበረ ብቻው እንደነበረ የአማራ ህዝብ ታይቷል። የአፋር ህዝብም እንደዛው። አሁን በተግባር ግን ምን ተባለ? ዶክተር አብይ ምን አሉ? መሀል ላይ የአማራ ክልል ርዕሰ መስተዳድር ጀርባ እየመቱ በቃ ከእንግዲህ ጦርነት አይደለም የሚያስፈልገው ፓምፕ ነው መታጠቅ መስራት ነው ምናምን የሚለው የጦርነቱ አካል ያልሆነ ሰው ነው። ለሌላው ሲመክር ማለት ነው። እየመከሩ ነበር ዶክተር አብይ ማንን? የአማራ ክልል ርዕሰ መስተዳድር። Signify የሚያደርገው ነገር ይሄ እንግዲህ የአማራ ጦርነት ነው እና እናንተም ደግሞ ጦርነቱን በጣም እያሳለጣችሁ ነው፣ ተው እስቲ ረጋ በሉ፣ ልማት ይሻላችኋል አይነት የሚገርም ምክር ነው ሲመከር የነበረው። ሌላው አቶ ሽመልስ ራሳቸው፣ አቶ ሽመልስ ምንድነው ገራገር ሰው ናቸው። እኔ ሳይ ማቅለጥለጥ የሆነ ነገርን አሳስሮ ማውራት አይችሉም። እና እንዲህ ምናሉ ሲመስለኝ ካልተሳሳትኩኝ የፋሲል ከነማ ያሸነፈ ጊዜ የሆነ ብር ምናምን ቃል የተገባበት መድረክ መሰለኝ ካልተሳሳትኩ፣ ግን መድረኩን አይቻለሁ። Specifically ምን እንደሆነ እንደዛ ይመስለኛል የፋሲል ከነማ። የዛን ቀን ንግግር ሲያደርጉ ምን አሉ? እኔ እንዳገኘው ተሻገር፣ ያኔ አቶ አገኘሁ ነበሩ ርዕሰ መስተዳድሩና፣ እኔ እንዳገኘው ተሻገር ጦር አይደለም የምታጠቀው፣ የጦር አዝማች አይደለሁም፣ እኔ የግብርናና የልማት አዝማች ነኝ። እልም ባለው ጦርነት መሀል ነው የሚሉት። ይሄ ህብረ ብሔራዊ ጦርነት ነው ልትለኝ ነው? እንዲህ የሚናገር ሰው ማለት ነው። የአማራ ክልል ጦርነት ተደርጎ ተወስዶ ጉዳቱ የደረሰው በአማራ ክልል ሆኖ ሳለ ድል ያደረገው ቄሮ ነው፣ ሀገር ያተረፈው ቄሮ ነው አይነት ነገር ነው እንግዲህ የሚሉት። ህብረ ብሔራዊ የሚለው ነገር እንደውም እኔ ያው የምለው ምንድነው ይሄ ጦርነቱ የአማራ ነው። አስተዛዛቢው ነገር ተው ብዙ detail ም እንደው መግባት አልፈልግም፣ ግን አስተዛዛቢ ነው እና በመረጃዎች ነው የምነግርህ። ርዕሰ መስተዳድሩም ጠቅላይ ሚኒስትሩም ያሉትን እንደገና የአማራ ልዩ ኃይል ፖሊስ አዛዥ እኔ መገናኛ ሬዲዮ አልነበረኝም። እኔ በጣም ነው ውስጥ ያዘነው ያኔ እንዴት ሬዲዮ እንኳን በሞባይል ይጠለፋል፣ ምን ይላል፣ ያው ታውቃለህ ብዙ ነገር። Anyway እሱ ነው እንደዛ የነበረው። አሁን ህብረ ብሔራዊነትን ያነሳሱታል። ማን ጋ? አንተ ጋ። የአንድ የራሳቸውን hegemony ደግሞ የት ያነሳሉ? Constituency በሚሉት ማህበረሰብ ዘንድ። ስለዚህ constituency ው የሚወደው ነገርስ ምንድን ነው? እሱስ እንደገና question መደረግ የለበትም ወይ?
እንደዛ እንዳንል ግን መስኪ፣ አሁን ይሄ የእሳቸው ያስደስታቸዋል ይሄ ንግግር ብለው ለሚናገሩላቸው ሰዎችም እዚሁ ንግግራቸው ላይ ቄሮ ነው የመለሰው የሚሉት ንግግራቸው ላይ ቆየት ብሎ ምን ይላሉ? ከሌሎች ወንድሞቻችን ጋርም ይላሉ።
ገብቶኛል እኮ፣ ትዝ ሲለው እሱም ብሏል ብያለሁ እኮ። ማለት ጥሩ እንዳልሆነ በደንብ በስሜት ሲል ከቆየ በኋላ ህብረ ብሔራዊ የሚለውን ደግሞ እዛ እንዳወሩን ትዝ ሲል ደግሞ ትጨምራለህ እኮ። Even እኮ እኔ አሁን የሆነ ሚዲያ ራሱ የዘገበውን ቆርጦ አውጥቷል። እንደው በጣም ብቻ እዚህ ሀገር በሁሉ ነገር ነው። Anyway ቄሮና ምናምን የሚለውን ራሱ ቆርጦ ያወጣ ሚዲያ አለ። ተመልሼ ስሰማው ቆርጦታል። መጀመሪያ ግን ሰምቼ ነበር። ትርጉሙን ነው ያው የሰማሁት። ለማንኛውም ከሌሎች ወንድሞቻችን ጋር ትላለህ፣ ግን ከጣርማ በር የመለሰው ቄሮና ቀሬ ነው፣ ስርዓቱ የኦሮሞ ነው ምናምን ከሚለው መጀመሪያ ከተወራው ጋር ይሄ አብሮ ይሄዳል እንዴ? ጣል ለማድረግ የመጣ እንደሆነ ይገባል። እንደው አሁን ይሄ እኮ በየዋህ እንሁን ተባብለን ተስማምተን የምናደርገው ነገር የሀገራችንን ፖለቲካ እንዳንረዳ ያደርገናል እንጂ ምንም አይጠቅመንም። ገብቷል። እና ይሄ ህብረ ብሔራዊ የሚለውን ነገር እኔ በሌላም በብዙ ነገር ስለማያቸው ነው። ሌላ እነሱ just በቃ ይሄ ስርዓቱ እንዳለ ኦሮሞ ታግሎ ያስተረፈው የራሱ ስርዓት ነው አይነት ንግግር ዋናው ማሰሪያው ያለው እዛ ጋር ነው። በቃ ስርዓቱ የማንም ሊሆን አይገባም። ስርዓቱ የአማራም ሊሆን አይገባም። ስርዓቱ የኮንሶም ሊሆን አይገባም። ስርዓቱ የኦሮሞም ሊሆን አይገባም። ታግሎ ያዳነውም ደግሞ አንድ አካል አይደለም። እውነት ለመናገር እንደው አንድ አካል እንጥራ ከተባለም ከአማራና ከአፋር ቀድሞ የሚጠራ ማንም የለም እዚህ ሀገር። እውነት ስለምናወራ፣ በጣም እውነት ስለምወድ ነው እኔ የምለው። ስለዚህ አግባብ አይደለም ንግግሩ በአጠቃላይ ማለት ነው። ሌላው ከዚህ ጋር አብረን በ macro politics ኡ የምናየው ነገር ህብረ ብሔራዊ ፖለቲካ፣ ኢትዮጵያዊነት ምናምን የሚባለው ነገር ለ window dressing ነው ቅድም እንዳልኩ እንጂ ብቻቸውን ሲሆኑ እንደ ግለሰብም የሆነ የኛ የሚሉት አካል ጋርም ስብሰባ ሲያደርጉም እነሱ የሚሰማቸው እኛ ትልቅ ነን ነው። ሌላውንም አብሮ ነው ትልቅ የሚኮነው፣ ግን ብቻውን ሄዶ ትልቅ የሆነ ማንም የለም። እሱን ነው underline ማድረግ የምፈልገው።
ሌላው ንግግራቸው ላይ ያነሷቸው ነገሮች አሉ። ኦሮሞ ከሌላው ጋር፣ ኦሮሞነት ማለት ከሌላው ጋር አብሮ መኖር ነው የሚሉ ንግግሮችን አንስተዋል። ኦሮሞነት ማለት ኢትዮጵያን በኢኮኖሚ መገንባት ነው የሚሉ ነገሮችንም አንስተዋል። አሁን አንቺ ከምትያቸው ነገሮች ጋር ይጋጫሉ የሚል እንትን አለኝ። ምክንያቱም አንቺ እያልሽ ያለሽው የራሳቸው አንድ system አላቸው፣ የእሱ አገልጋይ ናቸው፣ ለዛ ነው እየሰሩ ያሉት፣ ሰራተኞች ናቸው ከሚለው ንግግርሽ አንጻር ኦሮሞነት ከሌሎቹ ጋር አብሮ መኖር ነው ካሉ፣ ኦሮሞነት ማለት ኢትዮጵያን ጭምር በኢኮኖሚ መገንባት ነው ካሉ እንዴት ነው ይህንን ማስታረቅ የምንችለው አንቺ ከምትይው ነገር ጋር?
ኦሮሞነት ከሌላው ጋር አብሮ መኖር ነው አይደለም ማለት አልችልም እንዲህ በድፍረት። መጠየቅ ግን ጠይቃለሁ፣ መጠየቅ ግን እፈልጋለሁ። ሳልጠይቅ የምቀበለው ነገርም አይደለም። ምክንያቱም እኔ በጣም empirical ነገሮችን ማይ ሰው ነኝ፣ practical የሆኑ ነገሮችን ማይ ነኝ። ካድሬ ባወራው አይደለም። እኔ እሳቸውን እንዲያው ሌላውን ኦሮሞ እንተውሽ እናስቀምጠው፣ ሌላውን ኦሮሞና እሳቸው ኦሮሞ ናቸው አይደል? አቶ ሽመልስ ከኦሮሞነት ላይ ምን ደርበዋል? አንድ ተራ እንደኔ የኔ ቢጤ ሰው ኦሮሞ ሆኖ የኔ ቢጤ ተራ ሰው ምንም ቢያደርግ ተራ ሰው ነው፣ ይጠየቃል፣ ምናምን ሊሳሳት የተፈቀደለት ነው። በ ordinary ኦሮሞ ተራ አይደለም የምጠይቀው እሳቸውን። በ official ደረጃ እሳቸው ኦሮሞ ናቸው። At same time የመንግስት ኃላፊ ናቸው። ያውም የትልቅ region ኃላፊ ናቸው፣ መሪ ናቸው። እሳቸው ራሳቸው ኦሮሞ እስከሆኑ ድረስ በእሳቸው ውስጥ ያለው ማንነት አብሮ መኖርን፣ ከሌላው ጋር አብሮ መኖርን advocate የሚያደርግ ነው። በሚመሩት መንግስት ውስጥ አብሮ መኖርን የሚያለመልም ንግግር ነው የሚናገሩት። ከንግግራቸው ጀምሮ፣ ከንግግር ጀምሮ አብሮ መኖርን ያሳያል የእሳቸው ንግግር፣ ብዙ ጊዜ የሚናገሩት ንግግር። እንደገና ህዝብ ለህዝብ ደግሞ አብሮ ሲኖር ይጋጫል አደለ? አሁን በአገራችን በብሔር ተለይቶ መተላለቅ ያለበት ክልል አንዱ እሳቸው የሚመሩት ክልል ነው፣ ኦሮሚያ ክልል። ኦሮሞነት አብሮ መኖር ነው፣ ስለዚህ ተው ብለው ያውቃሉ እሳቸው? ምን እርምጃ ወስደዋል? ወይስ ኦሮሚያውን በደንብ በሰላም አብሮ የሚኖርበት፣ ወለጋ በተለይ አብሮ የሚኖርበት ነው? ወለጋ የኦሮሚያ አካል መሰለኝ። እሳቸው እንደ official እሳቸውን ነው የምጠይቀው። እኔ አሁን ከህዝብ ጋር መጋጨትም አልፈልግም፣ ልክም አይደለም። እንደ ህዝብ ጥሩ ነው እንደ ህዝብ መጥፎ ነው የምል ሰው አይደለሁም እኔ። እሱ judgment ልክም አይደለም። እከሌ እንደ ህዝብ ጥሩ ነው እከሌ አይሆንም፣ እንዴት ይሆናል? በአንድ ቤተሰብ ውስጥም ሰውን ጀጅ አታደርግም አንድ ላይ። ይሄ ያላዋቂነት ምልክት ነው። የኦሮሞ ህዝብ ምንድን ነው? እንደ ህዝብ እኔ ሰውን ጀጅ አላደርግም። ጥሩ ነው መጥፎ ነው አልልም። ጥሩም አለ መጥፎም አለ እንደ ሁኔታ ሰው ጥሩ የሚሆንበት ጉዳይም መጥፎ የሚሆንበት ጉዳይ ወዶ አይደለም፣ እረዳለሁ እኔ በደንብ ነገሮችን። ስለዚህ ጀጅ ማድረግ አልፈልግም። ግን ራሳቸው በተናገሩት ንግግር ራሳቸውን ልጠይቅ። እሳቸው እንደ official አብሮ ኦሮሞነት አብሮ መኖር እንዲሆን ሲያስቡ እንደዛ ነው የሚያስቡት። ይሄ ነገር fault ሲገጥመው ምን አድርገው ያውቃሉ? እሺ dominantly ኦሮሞነት አብሮ መኖር ነው፣ ችግር የለብኝም፣ እቀበለዋለሁ፣ እሱ ችግር የለውም። ግን አብሮ መኖር በማይሆንበት ሁኔታ ለምሳሌ ወለጋ ላይ ምን አድርገው ያውቃሉ እሳቸው? የእሳቸው አለቆች የእሳቸው ምንዝሮች አይደሉ እንዴ? ይሄ የገዳዮቹ አገር ነው፣ ራሳችሁ ወደ ሀገራችሁ ሂዱ የሚሉት? እየተጨፈጨፉ መድረሻ ያጡ ሰዎች ሄደው ሲያመለክቱ ምንድን ነው መልስ የሚሰጡት? የእሳቸው ምንዝሮች ማለት ነው። ስለዚህ ማውራት ደስ ሊል ይችላል። አሁን እኛ ሀገር በጣም ችግሩ ማውራት በተግባር cross check አይደረግም። ብታወራም ብዙም በቃላት ትጠይቅ ያ ነው። እና እኔ አቶ ሽመልስን እንደ ሰው ጠይቃለሁ። እንደ ሰው ኦሮሞነት አብሮ መኖር ከሆነ እሳቸው ይሄ ኦሮሞነት አብሮ መኖር ችግር ሲገጥመው ወለጋ ላይ ለምሳሌ ምን አድርገዋል? እስከ ዛሬዋ ድረስ ለሚሞተው ሰው ምን አድርገዋል ነው ወይስ okay በቃ ብዙ አናውራው ይሄን ነገር ጥሩም ስላልሆነ sensitive area ም ስለሆነ እሺ፣ ግን እኔ እሳቸው እንደ ሰው ጠይቃለሁ እና ይሄንን መልሳቸው ምን እንደሆነ አላቅም። ሌላው ኦሮሞነት ማለት ኢትዮጵያን በኢኮኖሚ መገንባት ነው ነው የሚሉት። እሱም ቅድም ካልኩ ከ majority እብሪት ጋር የሚገናኝ ነገር ነው። ኢትዮጵያን በኢኮኖሚ የሚገነባው አሁንም መላው ኢትዮጵያዊ ነው። ይሄ የ dominance መንደርደር ነው፣ የ dominance ዳርዳርታ ነው። ጥሩ አይደለም። ኦሮሞነት ማለት ኢትዮጵያን መገንባት ነው እንደ ሀሳብ ራሱ ልክ የሆነ ሀሳብ አይደለም። ኢትዮጵያ የምትገነባው ተባብረህ ነው። አፋቸው ሲቆረጥ ህብረ ብሔራዊ ህብረ ብሔራዊ የሚሉት ምንድን ነው? ኦሮሞ ብቻውን አይገነባም የኢትዮጵያን ኢኮኖሚ። እሱ አንድ ነገር ሆኖ ሳለ በሁለተኝነት ደረጃ እሺ እንቀበለው for granted የእሳቸውን ንግግር፣ ኦሮሞነት ማለት ኢትዮጵያን በኢኮኖሚ መገንባት ነው ብለን እንቀበለው። ነገር ግን በኦሮሚያ ክልል ኢኮኖሚ መገንባት ማለት ምን ማለት ነው? ኢንቨስትመንት ነው አይደል? አንዱ በኦሮሚያ ክልል ኢትዮጵያን ለመገንባት ኢትዮጵያ ሀገሬ ብሎ የሄደ ሌላ ሰው ኢንቨስትመንቱ ኢኮኖሚያዊ እንትኑ secured ነው። ሄደህ እንደፈለክ እንደ ልብህ ኢትዮጵያን ላልማ ብለህ፣ ኦሮሚያም ኢትዮጵያ ናታ እንግዲህ አይደል? ስለዚህ welcome ይላሉ ወይ? ስንት አመት ስንት ጉልበት እዛ የኖረ ሰው አያት ቅድመ አያቱ ራሱ ወዴት እንደሆነ ክልሉን ማያውቅ የሌላ ሀገር ሰው ነህ ተብሎ ዘሩ ተቃጥሎ አዝርዕቱ ተቃጥሎ ቤቱ ፈርሶ ፎቁ ፈርሶ አያውቅም። ኢትዮጵያን በኢኮኖሚ መገንባት ማለት እሱ ነው በእሳቸው አስተሳሰብ ማለት ነው። ስለዚህ እንጠይቃለን፣ እሳቸውም ይናገራሉ፣ እኛም እንጠይቃለን። የመጠየቅ መብት ስላለን ማለት ነው። እና ስትናገር መጠየቅ አለብን። ሌላው እንደዚህ አይነት ነገሮችን መናገር ራሱ reward ያስደርግ የለ ወይ? እንደ hero ይታይ የለ ወይ? አታናግረው፣ መጥቶ ሲጠይቅህ መልስ እንዳትሰጠው፣ እንዲህ ሲልህ እንዳትለው፣ በዚህ ቋንቋ ካልተናገረ አይነት ነገር ሁላ እኮ በግልጽ ነው የሚባለው። ይሄ ሲባል አይ ብለዋል እንዴ እሳቸው ብለው ማለት የሰውን ንግግር መቆጣጠር አትችልም። አቶ በቀለ ትልቅ ሰው ናቸው። በቀለ ገርባን ሄዶ ሽመልስ አንበርክኮ ሊቀጣ አይችልም፣ ይገባኛል። ግን እሱን ነገር እሳቸው ደግሞ በሌላ ይሄ የምንቀበለው አይደለም፣ ኦሮሚያ ማለት ኢትዮጵያን በኢኮኖሚ የምንገነባበት ነው፣ በተግባር እንዲያታደርጉ ብለው ያውቃሉ፣ ከንግግር ባለፈ ማለት ነው። እና ብቻ እንደው ላውራና ይለፍ አይነት ነገር ልበልና ዛሬ ለመድረኩ ድምቀት ይለፍ አይነት ነገር አያለሁ። እንደገና ይሄ የመድረክ ሞቅታ የሚባል ነገርም አለ። ያው እንግዲህ ያው የሰው ልጅ ባህሪ ነው፣ ሁላችንም ሞቅ ሊለን ይችላል። አላቅም እንግዲህ ግን ከዛም አልፎ ይሄ የአገዛዙ ስርዓት አሁን ያለው ስርዓት በሁሉም ጋር እኮ ነው ብትሄድ ምን ብልጽግና ምን ብልጽግና የሚባሉት ሁሉም መድረክ ላይ ወሬ ማሳመር ላይ ተጀምሮ የሚያልቅ ፖለቲካ ነው የሚያውቁት። በተግባር check መደረግ አለበት። ለነገሩ ሚዲያም ስላጠፉ ምንም በተግባር check የሚያደርጋቸው ሰው የለም። አሁን ታምራት ነገራ እኔ አሁን ከምናምኑ ባሻገር ይሄን ሁላ ስህተት ሲሰሩ እንዴት አድርጎ እንደሚያብጠለጥል ያን ነገር እንዴት አድርጎ ብትንትን አድርጎ እንደሚያሳይ ስለሚያውቁም ነው እኮ ሚዲያ ራሱ አሁን የሱ አለመኖር ራሱ አንድ እንትን ነው። ምክንያቱም የለም genuine የሆነ ሚዲያ በደንብ ሂስ የሚያቀርብ ሚዲያ የለም። ለዲሞክራሲ ለ governance ደግሞ በጣም አስፈላጊ ነው ሚዲያ። ስለዚህ በንግግራቸው አይከሰሱም። ሁሉንም ሚዲያ ገባር አድርገዋል። የቀረውን ደግሞ አንድ ሁለት ድምጽ ደግሞ አስረዋል። የቀረው ደግሞ የችሎታ ማነስም አለ። በደንብ ነገሮችን ሁሉም ሰው እኩል አይረዳም። ስለዚህ በደንብ ገብቷቸው የሚተነትኑ የሚያወሩ ሰዎችን ሂስ የሚያቀርቡ ሰዎችን እስር ቤት ግማሹን ማስገበር፣ ከዛ በኋላ እንደፈለክ ማውራት የት ያደርሰናል አላውቅም።
ስለዚህ የመድረኩ ላይ የተሰማቸውን ነገር ወይ ለሌላው ሕዝብ ማስተላለፍ የፈለጉት መልእክት ኖሮ ነው እንጂ በተግባር የተገለጸ ነገር አይደለም ይመስለኛል። ዋና እንትንሽ
በተግባር ስታየው ውሃ ይይዝልህም፣ የንግግሩን ያህል አይጥምህም ለማለት ፈልጌ ነው። ደስ ነው የሚለው
የጣሯቸው ነገሮች ግን ያሉ ይመስለኛል። ወይ እንደ ሌላው አካባቢ ትኩረት አልተሰጠው ይሆናል እንጂ የጣሯቸው ነገሮች ያሉ ይመስለኛል።
እስቲ ምን ጥረት እስቲ ለምሳሌ ምን እስቲ
መፈናቀሉንም ግድያውንም ለማስቆም እርምጃዎች ይወሰዱ ነበረ። ምናልባት seriously ጉዳዩን ይዘውት እስከ ጫፍ አላደረሱት ይሆናል እንጂ እርምጃዎች ይወስዱ ነበር።
ምን እርምጃ እስቲ ንገረኝ፣ እንደ እናትህ እንደሆነ ልስማ። ምን አይነት?
ተያዙ የሚባሉ የኦነግ ሸኔ አባላት ነበሩ፣ ተገደሉ የሚባሉ በክልል ውስጥ በተለይ በጣም በጣም በስፋት በሀገርም ደረጃ በሚታወቀው የገዳ ስርዓትም ይቅርታ እየጠየቁ የመጡ ነበሩ። የሰላም መንገዶችን ለማድረግ ጥረት ያደርጉ ነበር። ጫፍ ድረስ ሄደው አላስፈጸሙትም የሚል ጥያቄ አንድ ነው። ግን ምንም አላደረጉ ልንል አንችልም ብዬ ነው።
አይ እኔ አልስማማም በዚህ። ምክንያቱም መንግስት ነህ፣ የቀበሌ ጭቃሹ ምናምን አይደለህም። መንግስት በመንግስት ጉልበት ነው የሚሰራው። ልግመት እለዋለሁ እኔ እሱን። የልግመትን ስራ ጥሩ ነው ብዬ ላበረታታ አልችልም እኔ፣ ምክንያቱም መንግስት ናቸው። በቃ ደግሞ ሲፈልጉ ምን እንደሚያደርጉ እናውቃለን እኮ፣ በደንብ ቆርጠው ሲነሱ ፍጽም አድርገው ሲሰሩ እናውቃለን። የእነሱ አሁን interest ኣቸው የሚመስላቸውን ነገር የዘውጋችን interest ነው ያሉትን ቅንጣት ያህል ነገርኩ እኮ፣ ንግግር ሳይቀር ጣርማ በር ላይ እኛ ልከናል ስለተባለ seriously compete ከሚያደርጉት የፖለቲካ group የመጣን ቃል ለመመለስ እንዴት ርቀት እንደሚሄዱ እያየ ነው። ውሸትን እንኳን ሳይፈሩ ሌላም ሌላም ነገር። ስለዚህ እነሱ ነገሬ ያሉትን ነገር እንዴት እንደሚሰሩ በደንብ ነው ማውቀውና እኔ ይሄን appreciate ላደርግ በፍጹም አልችልም። እኔ ይኸውልህ በቃ እኔ አንድ አካል የሰው ልጅን ያላከበረ ሰው ምንም አይጥመኝም። በቃ የሰው ልጅን ከማክበር ነው ሁሉ ነገር ምክንያቱም ምድር ላይ ያለው ነገር ሁሉ ለሰው ነው። ወሬው በል ይሄ ፕሮፓጋንዳው ምኑ የፈለግከው በል ለሰው ልጅ ነው። የሰው ልጅ የውሻ ሞት ሲሞት ምንም ያልመሰለው ስርዓት፣ እንደውም እንደ ጀግንነት የሚቆጥር ስርዓት እንደው እንዲሞክሯል እኮ እንዲህ ተፈጥሮም አይደለም እንጂ ተፈጥሮ እኮ አይደለም። እንዴት ሆኖ እንደዛ ይሆናል? እና ሰብአዊ መብትን እኮ የብሔረሰብ የትግል አይነት አድርጎ ጥሰቱን ራሱ መግደሉን ምኑን hero አድርገው የሚያስቡት ናቸው እኮ። የሚያስብ እኮ አለ በጣም ብዙ ሰው። ለምን መጣ ደግ አደረግ ነው እንኳን ገደል ነው ምናምን የሚልህ አለ። እና ይሄንን እነሱ መጥተው behavioral change ለሚመሩት አካል እንደዚህ ጥፋት የሚያጠፉ ሰዎችን እንዲመለሱ ከሚናገሩት ከአንደበታቸው እኮ መመለስ ትችል ነበር። ግን የሚናገሩት ያንን ስለማያደርግ ተግባሩን ተወውና ማለት ነው። እና እኔ አማሃ respectfully አልስማማም። እየሞከሩ ነው ምናምን ላልከው ነገር በፍጹም መንግስት ናቸው።
በጣም ጥሩ። ቀረ የምትይው ነገር ከሌለ ፕሮግራማችን እዚህ ላይ እናበቃለን።
ጨርሻለሁ።
ውድ ቤተሰቦቻችን የዛሬውን ፕሮግራማችን እንግዲህ እንደዚህ አብቅተናል። አብራችሁን ቆይታችሁ ስለተከታተላችሁን እጅግ አድርገን እናመሰግናለን። ኢትዮ ንቃትን share በማድረግ ቪዲዮቹን share እና like በማድረግ ቻናሉንም subscribe በማድረግና የደውል ምልክቱን በመጫን እንድትደግፉን በአክብሮት እየጠየቅን ለዛሬው በዚሁ እንሰናበታችኋለን። ሰላም።